Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙጃሂድ ቤተሰቦች ሰላም ጤና ይስጥልን። በያላችሁበት እንደምናላችሁ እንደምናድራችኋል። ኢንሻአላህ ዛሬም በሶስት ርዕሶች መነጋገር ፈልጋለሁ። ኢንሻአላህ ሶስት ርዕሶች አካባቢ or አጠር አጠር ያሉ ወቅታዊ ጉዳዮች ናቸው። ተወዛገብን፣ በቃ የመጨረሻ አታወዛግቡን። የተወዛገብንበት በጣም ትልቅ ነገር አለ። ስለዚህ ምን እናድርገው? ይህን መወዛገብ በቃ ምን ማድረግ አለብን? ያ ጀማዓ በጣም ተወዛገብን ወላሂ። አንደኛ የሂጃብ ቀን እየተባለ ሂጃብ እየተከለከለ ያየን ነው። እኔ የሚገርመኝ ማለት ነው ምን አይነት ማስመሰል ነው? ኢትዮጵያ ላይ የሂጃብ ቀን ብለው ያከብራሉ። እራሷ ሂጃቧን እየተቀማች ማለት ነው። ይሄ ምን ሂጃብ ቀን ብላ ታዲያ የምታከብረው? ስለዚህ ለምንድን ነው የምንወዛገበው? አንድ በዚህ ርዕስ ላይ የሂጃብ ቀን ተብሎ ለምንወዛገብበት፣ ሁለተኛ ደግሞ እኛ እንደው እንደ logic ም ራሱ ለምሳሌ ማለት ነው አንድ ሰው ሽልማት የሚሸለመው መልካም ነገር ሲሰራ ነው። ያለበለዚያ ምንም ነገር ውጤት ሳያመጣ ዝም ብሎ ዋንጫ መሸለም ምናምን ነገር ምን የሚሉት ነገር ነው። ስለዚህ አሁንም መልሰው ደግሞ ዛሬ ያው የአማራ ክልል ፕሬዝዳንት የነበረውን ተሸልመዋል ዋንጫ፣ እሱንም እንዳስሰዋለን ማለት ነው። ስለዚህ አታወዛግቡን። ባለፈውም እንደዚሁ የአማራ ክልልን የመጅሊሱን አመራር ደግሞ ካባ አልብሰውታል። ምን ስለሰራ ነው የሚለብሰው? ዛሬ ደግሞ ይሄኛው ምን ስለሰራ ነው ዋንጫ የተሸለመው? ይሄንም እናየዋለን። ሌላው ያው ወቅታዊ ጉዳይ ነው፣ የመጅሊሳችን ጉዳይ። መጅሊሱ ምን እያደረገ ነው? አሁንስ እየተደወለ እየሰማን ነው አይደለ? የመጅሊሱ ሁኔታ አቅጣጫው ምንድን ነው? ምን ውስጥ ነው ያለው? አሁን ይሄ ሰሞኑን በተደጋጋሚ በሚሰራው በመጅሊስ ዙሪያ ላይ በተለይ 26ቱን ዑለማ እያቀረበ ያለው ወንድማችን እነዚህ ሰዎች በሰሞነኛው ምን እያደረጉ ነው ያሉት፣ ምን ውስጥ ነው ያሉት የሚለውንም ይሄንም መዳሰስ ያስፈልጋል። ስለዚህ ኢንሻአላህ እንደተለመደው share በማድረግ ለወንድሞቻችን አድርሱላቸውና ፕሮግራማችንን እንጀምራለን ማለት ነው ኢንሻአላህ። Share ይደረግ፣ share ይደረግ። እስኪ 1 2 3 ደቂቃ እንጠብቃቸውና share ይደረግ። አህለን ወሰህለን ሁላችሁም ሰላም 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 ሰላም። ማሻአላህ ተባረከላህ። በመጀመሪያ የማነሳው ስለ ሂጃብ ቀን ነው። የመጀመሪያው ሂጃብ የሂጃብ ቀን እየተባለ የሚከበር ኢትዮጵያ ላይ ተጀምሯል። አዳምጡ እንግዲህ ለምን እውነት እውነቱን እንነጋገር። በሌላ በኩል ደግሞ ለምን ሂጃብ ለበሳችሁ እየተባሉ ከትምህርት ቤት የሚባረሩ አሉ። ጠይብ፣ ስለዚህ እንዴት ነው ታዲያ ይሄን ጉዳይ የሂጃብ ቀን ብለን እኛ የምናከብረው? ለምንድን ነው የምንሸወደው? ያ ጀማዓተል ኸይር፣ እኔ በጣም የሚገርመኝ በሬ ካራጁ ይውላል ይባላል። ሂጃብ አትለብሽም እየተባለች እየተከለከለች የሂጃብ ቀን ብላ ታከብራለች። በየትኛው ስሌት ነው የሂጃብ ቀን ብለን የምናከብረው? እስኪ ንገሩኝ ያ ጀማዓ። ምን አይነት ድንቁርና ነው? የሂጃብ ቀን ከተባለ ከተከበረ ሂጃብሽን ትምህርት ቤት ለምን ስትገቢ ሂጃብ ትለብሻለሽ ተብለሽ ልትከለከይ አይገባም። መስሪያ ቤት ስትገቢ ለምን ሂጃብ ለብሰሽ ትማሪያለሽ ተብለሽ ምንድነው ለምን ሂጃብ ለብሰሽ ስራ ትሰሪያለሽ የመንግስት ቢሮክራሲ ትገቢያለሽ ተብለሽ ልትከለከይ አይገባም እንደዛ ከተባለ። ስለዚህ የምናደርገውን ነገር በተግባር ማሳየት አለብን። ሂጃብ ለምን ትለብሳላችሁ ተብለው እህቶቻችን ከትምህርት ቤት እየታገዱ አልነበር እንዴ? በሀዲያ ዞን ምንድነው ይሄ የሚረሳ ነው? ትናንትና ደሴ ዩኒቨርሲቲ ላይ ሂጃብ ለምን ለበሳችሁ ተብለው ሲከለከሉ አልነበር እንዴ? አትገቡም ተብለው።
የሂጃብ ቀን ነው ታዲያ የሚከበረው? አታስመስሉብን። አዎ፣ ሂጃብሽ አንቺ አንድ ቀን ሳይሆን የምታከብሪው ኢላ የውመል ቂያማ ነው። ነፍስሽ ከህይወትሽ ጋር እስከምትላቀቅ ድረስ፣ ወደ አኺራ እስከምትሄድ ድረስ ነው ሂጃብሽን የምታከብሪው። ምንም አንድ ቀን የምታከብሪው ነገር የለም። ሂጃብ day which one? የትኛው ነው ሂጃብ day? አንድ ቀን ብቻ ነው እንደ ሂጃብ day የሚለበሰው? ምን አይነት መጨማለቅ ነው እንደዚህ አይነት ነገር? ስለዚህ እኛ ሙስሊሞች የሂጃብ ቀን የሚባል የለንም። ሴቶች እህቶቻችን ሂጃባቸውን የሚለብሱት አንድ ቀን ሁለት ቀን ሳይሆን እስከ የውመል አጀላቸው እስከሚደርስ ድረስ ነው፣ ወይንም ደግሞ ወደ አኺራ እስከሚሄዱ ድረስ ነው እንጂ ሂጃቧን የምትለብሰው ለአንድ ቀን ይታይልኝ ተብሎ የሚለበስ፣ እነሱን ለመመሳሰል ተብሎ ሂጃብ ቀን ተብሎ የሚለበስ ነገር አይደለም። ደግሞም እኔ የገረመ ሌላው አይደለም፣ ልበሱ፣ ችግር የለውም። አንደኛ ኢትዮጵያ ላይ የሂጃብ ቀን ተብሎ የሚከበረው በየትኛው ስሌት ነው? ተማሪዎች ሂጃብ ለበሳችሁ እየተባሉ አይደል እንደ የሚባረሩት ከትምህርት ቤታቸው፣ ከዩኒቨርሲቲ እየተባረሩ ያሉት? የትናንትናው የወሎ ዩኒቨርሲቲ እንኳን ራሱ ትናንትና ከ2 ቀን በፊት ማለት ነው። እንደው ትንሽ እንኳን እንደው አይምታት አይጋጭባችሁም ወይ? ይቆራረጣል። I don't know፣ ይቆራረጣል። ስለዚህ የሂጃብ ቀን እየተባለ ትናንትና ሲደሰኮር የነበረው አገራችን ላይ፣ ኢትዮጵያ ላይ፣ አዎ ኢትዮጵያ ላይ ማለት ነው። በሀገራችን ዙሪያ ነው የምናወራው። ዓለም ላይ ተውትኝ፣ ዓለም ላይ ተውትኝ። የዓለምን ጥላቻ ትናንትና ፈረንሳይ በምንድነው በፓርላማ ራሱ ሂጃብ ፈረንሳይ ሀገር እንዳይለበስ በሚል ህግ እንትን ብለዋል፣ አቅርባለች ፕሬዝዳንቷ ማለት ነው። ይጽደቅ አይጽደቅ አላሁ አለም፣ ኢንሻአላህ እንዳይጸድቅላት። ስለዚህ ሂጃብ እየተከለከለ የሂጃብ ቀን ተብሎ የሚከበርበት ምክንያት ምን? ሞኝ ነሽ ወጥተሽ አንቺ የምታከብሩ፣ በተለይ ሙስሊሙ ምን ሊሆን ነው? እህትሽ በሂጃቧ ምክንያት ከትምህርት ቤት እየተባረረች፣ ከቢሮ ከምትሰራበት ሂጃብ ለብሰሽ አሰሪም እየተባለች እየተከለከለች፣ አንቺ የምን ቤት ነው ታዲያ ሂጃብ የምታከብሪው? ሂጃብሽን የምታከብሪው እስከ የውመል ቂያማ ማለት የውመል ቂያማ ስላችሁ ነፍስ እስከምትወጣ ድረስ፣ የቀረው ሰውም ደግሞ የቀረው ትውልድ እስከ የውመል ቂያማ ድረስ ሂጃቡን ይለብሳል። ይሄ ነው እንጂ እኛ ሙስሊሞች አንድ ቀን ብቻ አይደለም ሂጃቡን የምናከብረው። አመቱን ሙሉ ሂጃብ ክብር ነው በሙስሊሞች ላይ፣ አመቱን ሙሉ። ሂጃብሽን አለባበሽን አሳምሪ። ይሄ ነው እኛ መልእክታችን እንጂ የሂጃብ ቀን እየተባለ ኢትዮጵያ ላይ ብዙ እህቶቻችን በሂጃባቸው ምክንያት ከትምህርት ቤት ተባረዋል፣ ከስራቸው ተባረዋል፣ ከተለያዩ ቦታ እንዳይማሩ ድረስ ተከልክለው አይደል እንዴ ያሉት? እኛ አሁን ታዲያ በየትኛው ሞራል ነው ኢትዮጵያ ላይ ሂጃብ ቀን ብለን የምናከብረው? እስኪ ንገሩኝ። False፣ ውሸት ነው፣ ውሸት። እንደዚህ አይነቱን እየተቀበልን ነው እያስመሰል ለኛ ለሙስሊሞች እያስመሰለ እንደዚህ የተለዛለዘ ነገር ነው አሁን ዛሬ እኛን ዋጋ እያስከፈለን ያለው። እውነት እውነቱን መነጋገር አለብን። የሂጃብ ቀን የሚባል ኢትዮጵያ ላይ የለም። ምክንያቱም ኢትዮጵያ ላይ ተማሪዎች በሂጃባቸው ምክንያት ከትምህርት ቤት ተባረዋል። ሰራተኞች በሂጃባቸው ምክንያት ስራ እንዳይገቡ ተከልክለዋል። በመንግስት ቢሮክራሲ እንኳን ገብተው እንዳይሰሩ በሂጃብሽን ካላወጣሽ እየተባለ ተከልክሏል። አዎ፣ በጣም ነው የሚያስቀው። ወላሂ ያስቃል፣ የሚያናድዳል። የሂጃብ ቀን ብለው ደግሞ ሲያከብሩ ትንሽ አያፍሩም ወይ? በየትኛው ቦታ ተከብሮልሽ ነው? ስለዚህ ይህ ሂጃብ ቀን የሚባል በኢትዮጵያ ላይ እንኳን በኢትዮጵያ አይደለም በዓለም ላይም ራሱ የለም። ሙስሊም ሀገራት ብቻ ካልሆነ በስተቀር ሌላ ነፃነት ያላቸው ሀገር አሜሪካ፣ አውሮፓ ሀገር በተለይ ፈረንሳይ ላይ የሂጃብ ጉዳይ ያይሰማችሁ ነው፣ ሁላችሁም ያያችሁ ነው። አዎ፣ እና ስለዚህ የሂጃብ ቀን እየተባለ ኢትዮጵያ ላይ የሚከበር ይሄ ውሸት ውሸት፣ አንቀበልም። ባካችሁ ሂጃብ ቀን እያልሽ የምታከብሪ አላህ ልትፈሪ ይገባል። ሂጃብሽን አላህ Subhanahu Wa Ta'ala እስከ ዕለተ ሞትሽን ያከበረልሽ መከበሪያሽ ያደረገው። ያ በለዚያ ሂጃብ ቀን ምናምን ነገር የምን የጅኒ ቀን ምናምን ብትይ ይሻልሻል። ሌላ ቀጣዩ አጀንዳ እንግዲህ በአማራ ክልል ላይ የሚገርማችሁ ማለት ነው፣ በጣም ይገርማል። እኔ በህይወት ዘመኔ እስካየሁት ድረስ መንግስታቶችም ሆነ የዓለም መንግስታትም አንድን ሰው የሚሸልሙት ተማሪ ከሆነ በትምህርቱ ጥሩ ውጤት ካመጣ፣ investor ከሆነ በደንብ ሰርቶ ልማት ካደረገ፣ መንግስትም ከሆነ ልክ ኖቤል ሽልማት እንደሚሸለሙትም ሆነ የተለያየ ሽልማት ጥሩ ለሀገሩ ጥሩ ውጤት ያለው፣ ማህበረሰቡን በደንብ የያዘ፣ ዜጎቹን በደንብ የያዘ እንደዚህ አይነት ሲሆን ነው። ማለት አንድ ሰው ውጤት ሲያመጣ ነው የሚሸለመው። አማራ ክልል ላይ ግን የሚገርማችሁ ማለት ነው፣ የሚገርማችሁ 23 መስጂድ ፈርሶ ግማሹ ተቃጥሎ የሰው ህይወቱ እንኳን ራሱ አልፎ ማለት ነው ዋንጫ የሚሸለምበት አለ። ተመልከቱ። እነማን ናቸው የሚሸልሙትኝ? እነማን ናቸው የሚሸልሙት? እኔ በጣም የገረመኝ ማለት ነው፣ ምናልባት ባለፈው የምታስታውሱ ከሆነ የአማራ ክልል የሙስሊሞች ገዳይ ጉዳይ፣ አዎ የሙስሊሞች ገዳይ መጅሊሳቸው የአማራ ክልሉን ካባ አልብሰውት ነበር ካስታወሳችሁ። አማራ ክልል ላይ በኢትዮጵያ ውስጥ ካሉ ክልሎች መስጂድ የተቃጠለበት በብዛት፣ መስጂድ የፈረሰበት በብዛት፣ የሙስሊሞች መብት እንደውም ከአክሱም የባሰ የሚጣስበት አማራ ክልል ነው። አማራ ክልል ነው። ለዚህ እንኳ የቅርቡ የትናንትናው እንኳ እነዛ ደረሶች ትውስታችን ናቸው። ሰውን በድንጋይ አክሱም ላይ እኮ ቢያንስ መስጂድ አይሰራም ነው እንጂ ያሉትኝ ሰውን በድንጋይ ቀጥቅጠው እኮ አልገደሉም። ለዛም ነው ከአክሱም በላይ ነው ያልኳችሁ። በጣም የገረመኝ ስለዚህ ሙስሊሙን ስለ አስደፈሩ፣ የሙስሊሙ ተቋም ተቃጥሎ፣ የሙስሊሙ ንብረት ወድሞ ተዘርፎ የሙስሊሙ ንብረት ተዘርፎ ወድሞ እነዛ ነው አካል የዛን ማህበረሰብ መሪ የሆኑትን የሚሸለምበት ነው። በጣም የገረመኝ ማለት ነው። ወአለይኩም ሰላም ወራህመቱላህ። ስለዚህ የአማራ ክልል ፕሬዝዳንት የነበረው ከዚህ በፊት ዛሬ መረጃና ደህንነት ውስጥ የሚሰራው አንድ ጊዜ ሙስሊሞችን በአሸባሪ ይፈርጃል። አንድ ጊዜ ሙስሊሞችን የ17 ዓመት የማይሞላ ህፃን ገና ለአቅመ አዳም እንኳን ያልደረሰ ገና ገና መሳሪያ እንኳን ተሸክሞ ክንዱ እንኳን መሸከም የማይችል ጡንቻው እንኳን መሸከም የማይችል እስላማዊ መንግስት ሊያቋቁም ነው ብለው በተለያየ color እህቶቻችንን ጅልባብ አልብሰው ኒቃብ አልብሰው አምጥቶ ድራማ ሲሰራ ነበር ይኸው ሰውዬ ማለት ነው። ዛሬ ደግሞ የኛው መሪ የተባሉት የሙስሊሙ ገዳይ ጉዳይ ለነዛ ዋንጫ ሲያበረክት አይተናል። ማሻአላህ ሰውየው ሰገደ። ማሻአላህ መስገድም አለበት። ምክንያቱም እንኳንም መስገድ አጎንብሶ አይደለም መሬት ላይ ራሱ መሬት ላይ ተለጥፎ በሱ ላይ መረማመድ ነበረባቸው። ሞጣ ላይ ዓለም እያየ ሆያ ሆዬ ማርያም ደስ ይበልሽ እያሉ ሲጨፍሩ አንድም ሰው ለህግ ሳያቀርብ ሲቀር ታዲያ ይሄ ሰውዬ እንኳን መጎንበስ አይደለም እንኳን እንደዚህ መደፋት አይደለም መሬት ላይ ራሱ መዘረር ነበረበት። ሲያንሰው ነው። እንደዚህ አይነት ፎቶ እየተዘዋወረ አይቻለሁ ዛሬ ማለት ነው። ስለዚህ እኛ የምናውቀው አንድ ሰው ሲሰራ ነው እንጂ ሲያጠፋ ሲሸለም አይተን አናቅም። ታሪክ ራሱ ምን አይነት ታሪክ እንደሚዘግብላችሁ ታሪክ ምን ብሎ እንደሚያስቀምጥላችሁ መጪው ትውልድ ይፍረዳችሁ ኢንሻአላህ። መስጊድ ላቃጠለ፣ የሙስሊሙን ንብረት ላወደመ፣ ሙስሊሙን ላስገደለ እንዴት ነው የሚሸለመው? የኛው ሙስሊም ይሸለመዋል። የሚገርመው ተቃራኒ የሆነበት እኮ ነው። በተለይ በዑለሞቹ ተመልከቱ እንግዲህ ይሄም ራሱ ዑለማ ተብለው ዓሊም ተብለው የአላህን ሐቅ ያውቃሉ የተባሉ የኡማውን አንድነት ይጠብቃሉ፣ ኡማውን ይመራሉ የተባሉ ሰዎች ፍትህን ሲያጓድሉ ተመልከቱ። ነገ የውመል ቂያማ ፍትህን ማጓደል የለም። የኡማው ኃላፊ እስከሆነ ድረስ እዛ ቦታ ላይ በተሰጠው ኃላፊነት ነገ አላህ ፊት ይጠየቃል። አማም አላህ አይቀርም። ይሄ ያ ጀማዓ ተናገርኩ እኮ፣ ስላጠፋ አይደለም የተጎነበሰው፣ ምንም ስላልጠየቁት፣ ምንም ጥፋት ያን ሁላ ጥፋት አጥፍቶ ተጠያቂ ስላላደረጉን ነው ያጎነበሰው። ሲያንስ ነው፣ ሲያንስ ነው። ለዛ እኮ ነው ሲያንስ ነው የምላችሁ። ያንሳል መጎንበሱ ራሱ ማለት ነው። ስለዚህ ትናንትና አማራ ክልል ላይ በተገደሉት ሁለት ሆነዋል። አሁን እኔ ሁለት ነው የሰማሁት። ሊሞት የነበረው ደረሳም እንደሞተ ነው የሰማሁት። እንደዛ አይነት መረጃ ደርሶኛል። እኔ ያንን ለማጣራት እንኳ ወደ አማራ ክልል ከዚሁ ከገዳዩ መጅሊስ ተልከው ነበረ። ውጤት ያምጡ አያምጡ አናቅም። አዎ፣ ከዚህ በኋላ እኛ ገዳዩ መጅሊስ ነው የምንለው እንጂ የሙስሊሞች ጉዳይ ምን ጉዳይ ፈቶ ለሙስሊሞች ምን ጉዳይ ሰርቶ ነው የሙስሊሞች ተጠሪ የምናደርገው? ያ ጀማዓ ገዳዩ መጅሊስ ነው የምለው እኔ ከዚህ በኋላ ገዳዩ። እና ይሄው ከገዳዩ መጅሊስ ወደ አማራ ክልል ልዩ ልዑክ ልኮ ነበረ። እዛ ሲደርሱ ግን ተመልሰው መጥተዋል። ለምን? እንዲጣራ አይፈልጉማ፣ እንዲጣራ አይፈልጉም። እጃቸው አለበት፣ በደም ተጨማልቀዋል፣ ያውቁታል፣ ያስጠይቃቸዋል። ያ ጀማዓ ሌላው ቀርቶ ወንጀለኛ ናቸው ተብለው እንኳ የታሰሩን ሰዎች እነዛንም እንኳ ለማስፈታት የከተማው ህዝብ እዛ አካባቢ ያለ ጃራገዶ ምድሬ ምናምን እዛ አካባቢ እንኳ ራሱ ሰላማዊ ሰልፍ ወጥተው ነበር እነዛን ለማስፈታት። የሚገርማችሁ ማለት ነው ሰውን እንኳ ገሎ በህግ እንኳ እንዳይጠየቅ ተመልከቱ። በህግ እንኳ እንዳይጠየቅ ማህበረሰቡ ሌላው እንኳ ለማስፈታት እየተሯሯጡ ነበር። ተፈተውም ሊሆን ይችላል። የሞጣው እንኳ ራሱ በሺህ የሚቆጠር ምንድነው ዙሪያውን ከቦ እየጨፈረ አንድም ሰው እንኳ አልተያዘም፣ ለህግ እንኳ አልቀረበም። የተያዙትም ተለቆ የለ እንዴ? ስለዚህ ትናንትናም ይሄን ደረሳ የገደሉትን ሰዎች ቢያዙም ራሱ ይለቋቸዋል፣ ይለቋቸዋል። ማን ሊጠይቃቸው? የትኛው ተቋም ነው የሚጠይቃቸው? እናስታውሳለን እኮ የሞጣዎቹን እንደዚህ የፈጸሙትን ለምንድን ነው ለህግ ያልቀረቡት ተብለው ሲጠየቁ እኮ ይኸው የገዳዩ መጅልስ ጸሐፊ ምንድን ነው ያሉትኝ? እሱን ለህግ ጉዳይ ትተናል እኮ ነው ያሉትኝ። ተመልከቱ። አንተ ዝም ያልከውን ህግ ታዲያ ሄደህ ካልከሰስክና ሄደህ እንትን ካላልክ መጥቶ ቤትህ እንትን ይልሃል ትፈልጋለህ እንዴ? ለህግ ጉዳይ ትተናል የምትለው ይዘህ አስረክበሃል እንዴ? ለህግ ጉዳይ ትተናል የምትለው ለህግ አቅርበሃል እንዴ ሰዎቹን? አየህ፣ የሚሰራው ስራ እንደዚህ አይነት ነው። ስለዚህ እነዚህ ሰዎች ለምን ተመለሱ? ሌላ ሴራ አለው። አማራ ክልል ላይ ደርሰው እንዳይጣራ የመለሱት ለምንድን ነው? በቀደም ለታ የአማራ ክልሉ የገዳዩ መጅሊስ የአማራ ክልሉ ሄደን እናጣራለን፣ ጉዳዩን እንደዚህ እናደርጋለን፣ ለህግ እንትን ብለናል፣ ምናምን ብለናል፣ ምናምን ነገር ምናምን ነገር ብሎ በአርኤን ወይም ደግሞ በነጃሺ ሬዲዮ ላይ ቀርበው ሲናገሩ ነበር። ሼህ ሰይድ አዳምጡት፣ ማዳመጥ ትችላላችሁ። ነገር ግን ትናንትና የሄዱትን ሰዎች ለምን ተመለሱ? ጥያቄያችን ዋናው ይሄ ነው። ለምንድን ነው አጣሪ ቡድን ከገዳዩ መጅሊስ ሄዶ ለምን ተመለሱ? ተመልከት፣ የሞተብን ወንድምን እንኳ ማን እንደገደለው እንዳትጠይቅ እየተደረገ ነው ያለው። ነገ አባትህን ማንም ሰው ቢገለው ገዳዩን እንኳ ራሱ ይዘህ ለህግ እንዳታቀርብ እየተደረገ ነው ያለው። አየህ አይደለም? ቤተሰብህን አንድ ሰው ወንጀል ቢያደርስባቸው ያንን ሰው ለህግ ተጠያቂ እንዳታደርግ የት? አማራ ክልል ላይ። አዎ አማራ ክልል ላይ። ይሄ ሁለተኛ ነው። የሞጣውንም እምቢ ብለው ነበረ። አሁንም ዛሬም ደገሙት ደገሙት። ይህ ማለት ምንድነው? በሌላ ቋንቋ ስለ ሙስሊሞች ጉዳይ ቢሞቱ፣ የሙስሊሞች ንብረት ቢቃጠል፣ መስጂዱ ቢቃጠል they don't care፣ ምን አገባቸው? የሚቃጠለው የሙስሊሙ ንብረት ነው። የሚዘረፈው የሙስሊሙ ንብረት ነው። የሚወድመው የሙስሊሙ ንብረት ነው። የሚቃጠለው የሙስሊሙ ንብረት ነው። የሚሞተው የሙስሊሙ ልጅ ነው። ህግ ግን ላጣራ ገብቼ ወይም ደግሞ አጣሪ አካል ልግባ ሲል ግን አይሆንም ብለው የሚመልሱ አካል ናቸው። አማራ ክልል ላይ የማይዋሽ የማይደበቅ ማለት ነው። ለእንደነዚህ አይነት ለሰሩት ነው ታዲያ ዛሬ ካባ ቢያለብሷቸው ዋንጫ ቢሸልሟቸው የሚገርም አይደለም። እውነት ለመናገር ግን ነገሩ ተገላበጠ። ለዛ ነው አታወዛግቡን ያልነው። ምክንያቱም እኛ ሰው ሲሸለም የምናውቀው ቅድም እንደጠቀስኩላችሁ መልካም ነገር ሲሰራ ነው። መጥፎ ለሰራ ሰው እንዴት ነው አላህ Subhanahu Wa Ta'ala እንኳን ራሱ እንዴት ነው መጥፎ ለሰራ አላህ ሽልማት የሚሸልመው፣ አላህ አጅር የሚከፍልለት እንዴት ነው? እስኪ ያስቡትኝ። ያውም በዑለሞች የሚደረገው ስራ ማለት ነው። ስለዚህ በገዳዩ መጅሊስ ዙሪያ ላይ ያለው ጉዳይ እየተደረገ ያለው አጥፊን ነው እየኮተኮተ ያለው። አዎ፣ አጥፊ ሙስሊሙን አጥፊ ሙስሊሙን ለሚያጠፋ ነው አሁን እየተንከባከቡት ያሉት። የኢትዮጵያ ሙስሊም ግን ይሄን አይደለም የሚፈልገው። የኢትዮጵያ ሙስሊም የበደለውን፣ የገደለውን፣ ንብረቱን ያቃጠለበትን ለህግ እንዲቀርብለት ነው የሚፈልገው እንጂ ንብረቱን በጠራራ ፀሐይ እያቃጠለ እየዘረፈ ባይኑ እያየው እነከሌ ይሄው እነንትና ናቸው ብሎ እያሳዩ እንኳ ወንጀለኞቹን እንኳ ሰጥተው፣ የሚገርማችሁ ማለት ነው፣ ወንጀለኞቹን እንኳ ባይናችን ለምሳሌ አሁን ይሄንን ደረሳ ቀጥቅጦ የገደለውን ሰውዬ ወይም ደግሞ የገደሉትን እነዚህ መንጋዎች ከነዛ ውስጥ የተወሰኑትን እንኳ ይዘው እነዚህ ናቸው ብለው እያሳዩ እንኳ ለህግ እንዳይቀርቡ፣ ለፍትህ እንዳይቀርቡ፣ ተገቢውን ቅጣት እንዳያገኙ የሚያደርጉ የሚከላከሉ የአማራ ክልል መሪዎች ናቸው። አዎ የአማራ ክልል ነው። ሞጣን እንኳ ሲቃጠል የምታስታውሱ ከሆነ ለመደባበስ ለማለባበስ ያልሆነ ትርክት ሲተርኩልን ነበረ። እንደውም ብለው ብለው ወደኛ ወደ ሙስሊሞችም ያመጡት። የሚገርማቸው ይሄው መሪው ራሱ ማለት ነው። እንኳንም ወንጀለኞቹን ይዞ ለህግ ለማቅረብ አይደለም፣ አህለ ወሰህለን፣ እንኳንም ወንጀለኞቹን ይዞ ለህግ ለማቅረብ አይደለም። በጣም የሚገርመው ወአለይኩም ሰላም ወራህመቱላህ፣ መግለጫ እንኳ አንዲት ወረቀት እንኳ ራሱ ኧረ በፍጹም ምን ሊያደርግለት ንቀቱ ራሱ ማለት ነው። ለዚህ ሰውዬ እኮ ነው አሁን የዋንጫ እንትን የሚሸልሙልህ አጎትህ ማለት ነው። ስለዚህ በኢትዮጵያ ላይ እየተደረገ ያለው በተለይ በሙስሊሞች ላይ ቃቃ ጫወታ፣ ድራማ ጫወታ ምናምን እንደዚህ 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 ምናምን ነገር እኛ እንደነዚህ አይነት ያሉ አባቶችን አይደለም የምንፈልገው። ያ ጀማ ሐቅህን ይዞ ሙስሊሞች ሲጎዱ ለምን ተጎዱ ብሎ የሚቆረቆርልን ነው የምንፈልገው። ገባህ? የገደለኝን፣ ንብረቴን ያወደመውን፣ ወንድሜን ቀጥቅጦ የገደለውን ተጠያቂ ማድረግ ሲገባው እንኳን አደረክ ብሎ ለሚሸልም እንኳን አኸራ ላይ አይደለም ዱንያ ላይም ራሱ እንደነዚህ አይነት አባትነትም አንፈልግም የነሱን። ወአለይኩም ሰላም። ስለዚህ አሁንም ቢሆን ለእህቶቼ ለወንድሞቼ የማስተላልፈው መልእክት ምንድነው? ዋናው ትልቁ ነጥባችን ሙስሊም ማህበረሰቡ ሆይ ተቋምህ ያንተ ተቋም አይደለም። ተቋም ላይ ያስቀመጥካቸው፣ ገዳዩ መጅልስ ላይ ያስቀመጥካቸው አመራሮች፣ አሊሞች፣ ዑለሞች፣ አባቶች ብለህ በአማና የሰጠሃቸው አማናህን አሳልፈው መሬት ላይ ጥለውታል፣ መጠቀሚያ አድርገውታል። አማናን ከመወጣት ይበልጥ ሙስሊሙን ከመጥቀም ይበልጥ ሙስሊሙን እየጎዱና ሙስሊሙን እየበደሉ እንዳሉ እወቀው። አዎ እውነትና ንጋት እያደር ይወጣል፣ እያደር ይፋ እየሆነ ይሄዳል። ስለዚህ እነዚህ ሰዎች እየሰሩት ያሉት ስራ ገዳይክን የሚሸልም፣ አጥፊህን፣ የሙስሊሞችን ንብረት ያወደመ፣ የሙስሊሞችን ንብረት በክልሉ ስር ቁጭ ብሎ ወድሞ ያሁላ በስንት ቢሊዮን የሚቆጠር ብር ማለት ነው። አይታችኋል እንግዲህ የሞጣው ስንት ዓመት የለፉበትን በሰው ሀገር እየተንከራተቱ ሆቴላቸውን ስንት ነገር ያደረጉት የሙስሊሙ ንብረት እየተመረጠች 400 ሱቅ በላይ ሲወድም ይህ ሰውዬ የዛ መሪ ነበር ቁጭ ብሎ በአይኑ እራሱ ክልሉን እኮ ይጠየቃል እኮ፣ እንዴት አይጠየቅም? የራሱ ክልል እኮ ነው። እና ታዲያ ቆይ እስኪ እኔ የሚገርመኝ ዛሬ ኦሮሚያ ክልል ላይ እንደዚህ ሆነ፣ እንደዚህ ሰው ተገደለ፣ የኦሮሚያ ክልል መንግስት መጠየቅ አለበት ምናምን የምትለው ታዲያ እኔ ይገርመኛል እኮ፣ በየትኛው ስሌት ነው? ሶማሌ ክልል ላይ የሆነ ነገር ከሆነ የሶማሌ ክልል ይጠየቅ ምናምን እያለ አፉን የሚከፍተው የዚሁ አካባቢ ተወላጅ የሆነ በራሳቸው ክልል ላይ የሙስሊሞች ንብረት በጠራራ ፀሐይ ሲወድም ማን ነው የተጠየቀው? ማን ነው የጠየቀው? የትኛው የክልሉ መንግስት ኃላፊ በስልጣን ላይ ያለ ነው ይህንን ድርጊት ያወገዘው? እስኪ እንነጋገር፣ እስኪ ሂሳብ እናወራርድ ከተባለ ትናንትና ጃራ ገዶ ላይ ቤተክርስቲያን አስገብተው ቀጥቅጠው ሲገሉ እስኪ ማን ነው ንገሩኝ እስኪ። በራሳቸው ሚዲያ እንኳን ራሱ ዘግበውታል እንዴ? ይሄ ወንጀል ስህተት ነው መደገም የለብን እንደው ለማስመሰል እንኳን ራሱ በፍጹም። እንደውም ቤተክርስቲያን ላይ ያቃጥሉ ቤንዚንና ምናምን ይዘው ምናምን ምናምን ብሎ ነው የተናገሩት። ውሸት ውሸት ነው ይሄ። ዛሬ ተገልብጠው ተከርብተው ግን እከሌ ክልል ላይ መተከል ላይ እንትን ሆነ፣ እንትና ላይ እንትን ሆነ። በራስ ክልል ላይ የምሰራውን ስራ መጀመሪያ መች calculate አድርገዋል? ስለዚህ ለማንኛውም እነዚህ ወንድሞቻችንን የሞቱ ወንድሞቻችንን ለማጣራት የተላከው ከገዳዩ መጅሊስ ያው ቢሄዱም ምንም ፋይዳ የላቸው። በእርግጥ ምንም ምንም ምን ያመጣሉ? ምን ያደርጋሉ? ሞጣ ላይ በሺህ የሚቆጠር ሰው አንድም ሰው ሳይይዙ የቀሩ፣ ወደ ህግ ሳያቀርቡ የቀሩ፣ ትናንትና ጃራ ገዶ ላይ ስቴ ላይ እንደዚህ ሆነ ተብሎ ሊያጣሩ የሄዱት ምን ለስሙ ሄደዋል እንዲባሉ ነው። ይቺ ሻሿ ናት። አሁንም ልንገራችሁ፣ የተላኩት ከገዳዩ መጅሊስ ለሙስሊሙ ተጠያቂነትን ወይንም ደግሞ እየሰሩ ነው እንዲባሉ፣ ልከዋል እንዲባሉ። ሌላው ተውና መግለጫ እንኳን አልሐምዱሊላህ መግለጫ እንኳን ራሱ በወጉ ሰጥተዋል እንዴ? እንደው ዝም ብለን ሞኝነታችን በጣም ስለበዛ አላ ኩሊ ሐል እስኪ አንድ እህታችን እናስገባ። ኢንሻአላህ ፕሮግራምን ጨርሳለሁ። በመጨረሻ ላይ ማስተላለፍ የምፈልገው ነገር አለኝ። በታሰሩት ወንድሞቻችን ሳዑዲ አካባቢ ወይም ደግሞ አረብ ሀገር ላይ ያሉት፣ በተለይ ሳዑዲ አረቢያ፣ በእነሱ ዙሪያ ላይ ኢንሻአላህ ኋላ መጨረሻ ላይ የምናገረው ነገር አለኝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድም ሰላም ነው?
ሰላም፣ እንዴት ነሽ?
አልሐምዱሊላህ። እንዴት ነህ?
አህለን ወሰህለን።
አህለን ፊክ። እንዴት ነው? ሁሉ ሰላም ነው? ጠፍተህ ነበር ሰሞኑን፣ በሰላም ነው?
ነው አለሁ። ገብቼ ነበር ትናንትናም እኮ ያው ትናንትና ወዲያ ሰዓት አጋጣሚ ያው እንትን ሳል ገብቼ ነው እንጂ አለሁ ኢንሻአላህ።
አላየሁም
ኧረ አለሁ አለሁ አለሁ። መጅሊስ ከመጅሊስ ሳይወርድ በፍጹም አልቀርም፣ አልጠፋም።
ብስሚላህ ራህማን ራሂም። መጅልስ ሐቂቃ ወላሂ ስሜት ይነካል። ምን ብለህ መግለጽ እንዳለብህ ራሱ በጣም ነው ያዘንኩት። ወላሂ ነው የምልህ እኔ በእነዚህ ወንድሞቻችን ወላሂ ነው የምልህ እኔ ሀት እንኳ ማለት ነው ቁርአን ላይ ሙራጃ ማድረግ ራሱ አልቻልኩም። ማለትም አላውቅም ወላሂ በምን ቃላት እንደሚገለጽ የኛ ነገር አይገባም። ለመናገር ፈልግና ባህሬን ቲዩብ እሞክራለሁ፣ ግን ቃላት ያንሳል። ምን ብለህ ነው የምትናገረው? ምክንያቱም ያ ሰው ያለምንም ጥፋቱ በድንጋይ ተቀጥቅጦ መገደል ሀቂቃ ከባድ ነው። ምን ያህል ስሜት እንደሚሰማው እኔ አላውቅም። አንዳንድ ጊዜ ኢትዮጵያ ሙስሊም በጣም ያሳዝነኛል። ለምን ለሱ መቼ ነው ፀሐይ የሚወጣው? ሁል ጊዜ እንደዚህ አይነት መከራ ያለምንም ጥፋት እያጠፉ ምንም ፍርድ የማይገደሉ የማይጠየቁ ሰው ኪታብ ይዘህ አላህን እያስታወስክ ወደ አላህ መንገድ እየሄድክ ሰውን መጉዳት አይደለም፣ ሰውን መጉዳት አይደለም፣ ቤተክርስቲያንን ማቃጠል እንዴት እንኳን ንጹህ ልብስ መልበስ እንኳን የሚያቅታቸው ለሃይማኖታቸው የሚያድሩ ልጆች እንደዚህ በድንጋይ ተቀጥቅጦ ስታያቸው እውነት በጣም ነው የሚያመው። በጣም ሰው መሆንን ራሱ አንዳንድ ጊዜ ያምሃል። እውነት ለመግለጽ ቃላት የለኝም። ወላሂ ይሄ ነገር ከተፈጠረ ጀምሮ ጥሩ አይደለሁም። ወላሂ ነው የምልህ። ግን ምን አባት ያመጣሉ? ምን እላለሁኝ?
አዎ ስልሽ አባት ስለሌለ ነው። የቲም ለምሳሌ አሁን የቲም የሆነ ሰው እናት አባት የሌለው ወይም ደግሞ አባት የሌለው በጣም ብዙ እንትን ይደርስበታል። ማለቴ በየሄደበት የሆነ ህፃኖችም ሲደበድቡትም ማንም ሲመታው ምንም ሲለው ምናምን ነገር ለምንድን ነው የሚለው እንኳ የለም። ገባችሁ አይደል? ስለዚህ የኢትዮጵያ ሙስሊም ያኔ የቲም ነው ዳይመን እስካሁን ድረስ በዚህ በመጅሊሱ ጉዳይ ላይ ሁልጊዜ ጥቃት የሚፈጸምብን በዚሁ በመጅሊስ ተቋም ስለሌለን ነው፣ መሪ ስለሌለን ነው። ለዛ ነው። ስለዚህ አሁን ደግሞ እኛ በጣም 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 ውስጣችንን የሰበረውና ወላሂ ለህሊናችን እንኳን ራሱ የከበደን እኒህ ሰዎች ለአንዴና ለመጨረሻ አልሐምዱሊላህ ብሎ ሰው ለምን በእድሜም ትልቅ ናቸው፣ አባቶቻችን ናቸው። ሌላው ቀርቶ ነገ ካላህ ፊት ተጠያቂ ነኝ የሚል በውስጣቸው ስለሚኖር
ወላሂ ነው
ዲኑ ስላላቸው፣ ዒልሙ ስላላቸው፣ እውቀቱ ስላላቸው ነገ ካላህ ፊት እንጠየቃለን ብለው ስለሚፈሩ በዓድል በፍትህ ለኡማው ይቆማሉ በሚል ነበር ማህበረሰቡ በጣም ልቡ ሲጠብቅ ነበር።
ትናንት የሀረር
አሁን ግን ልባችን ተሰብሯል። ወላሂ ልባችን ነው ቅስማችን የተሰበረው። እኛ ከዚህ በኋላ ታዲያ እነዚህ በዕልም ደረጃ እዛ ላይ የሆኑ ሰዎች በአባትነታቸውም ትልቅ የሆኑ ሰዎች ይሄንን ኡማ ጉዳዩን ያልተወጡለት ነገ ታዲያ ከነዚህ የተሻለ ሰው መጥቶ እዛ ላይ ተቀምጦ ይወጣዋል የሚለውም እኮ በጣም ያነጋግረናል ለኛም ራሱ ማለት ነው። ለምን በዕልም ደረጃ ካየናቸው ሁላቸውም ብዙ በጣም የተማሩ ናቸው። በጣም በጣም ዓሊም ሙፍቲ የተባሉ ናቸው። ፈትህ የሚያደርጉ ናቸው።
በነገራችን ላይ ሁላችሁንም አይወክልም። ለምን መሰለ ሁላችሁንም አይወክልም ያልኩበት ምክንያት ትናንት ሀረን ቲዩብ ላይ ስመለከት ነበረ ማንን ሲያናግር ማን እንዴት እንደሚያናግሩ ጭራሽ ሲያናግሩ የነበሩት አዲስ አበባ የሌሉ በየሀገራቸው የሄዱ ናቸው ሲያናግሩ የነበሩት። ሙፍቲ ጭራሽ ማለት ነው ዋናው ሌላ ሰው አናግሩ ብሎ ነው ሌላ አስተያየት የሰጠውና በጣም ነው ያዘንኩት። ለምን እንዴት እንዲህ ይሄን ነገር ትጠብቃለህ? እኔ በሀያት ይሄን ነገር አልጠበቅኩም። ለምን ያን ሁሉ ስቃይ አልፎ ወላሂ ነው የምልህ መስጂድ አትሰግዱም እየተባለ 2004 ላይ እየሮጡ ማለት ነው በእንትን በዚህ በምንድን ነው የሚባለው በድልድይ ላይ ወድቆ የሞተ ልጅ በዛው አውቃለሁ። ሬሳውን እንኳን እንዳታነሱ ተብሎ ተከልክሎ ማለት ነው። እና ያንን ነገር ስታስታውስ እንደዚህ አይነት ሁሉ ነገር አልፎ አሁን ይሄ ነገር እንደገና መምጣቱ ወላሂ ነው የምልህ በጣም ነው እኔ እንጃ አሁን ራሱ በጣም እየፈራሁ ነው። ለምን ይሄ ነገር አዝማሚያው በጣም ከባድ ነው። ማን አይዞ ቢለው ነው? ማን አይዞ ቢላቸው ነው ይሄን ያህል አላናግርም እንግዳ አለኝ ሰው ከዚህ ህዝብ ከኢትዮጵያ ሙስሊም የበለጠ እንግዳ ምን ያህል እንግዳ ቢኖር ነው ብለህ ስታስብ ያ ማለት ንቀት ነው። ከኋላቸው አይዟቸው የሚለው ሰው አለ። ምንም አያመጣም የኢትዮጵያ ህዝብ። ምክንያቱም ወላሂ ነው የምልህ የዛን ጊዜ የብስራት ዜና ተሰማ እየተባለ እንትን ሲል ማለት ነው ሲረካከቡ እኔ አፉታ ራሱ መባል አልነበረበትም። ለምን መሰለህ ኡስታዞቻችንን ሲያሳስሩ የነበራቸው ከወያኔ ጋር ሆነው ለሙስሊሙ የሰራኩ በሰዓቱ ታስሯል፣ በሰዓቱ ተደብድቧል፣ በሰዓቱ ተቆርጧል። ግን እነሱ ጋር ስለነበሩ እነዚህ ምንም አልሆኑም። እየተሸለሙ ሚዲያ ላይ እየቀረቡ ነው የነበሩት። ስለዚህ እንደዛ ብለው አሳልፈው ሲሰጡ ሀቂቃ እኔ እንጃ የዛን ጊዜ ብስራት ዜና የተሰማበት፣ አሁን ግን አላቅም። አሁን ያለንበት ሁኔታ ከባድ ነው።
የክፋት ሆኗል። አሁን የክፋት ሆኗል። አላኩል ያህል ማለት ይሄ ጉዳይ ምናልባት እንደዚህ ውስጣችን የሚያንገበግበን የሁላችንም ስለሚመለከተን ነው። ለመናገር የአንድ ሰው የሁለት ሰው ብቻ ጉዳይ ስላለ አይደለም። የኢትዮጵያ ሙስሊም ጉዳይ ነው ይሄ። ነገር ግን እንደ ኡማው ወይም ደግሞ የሙስሊሙ ልጆች እንደመሆናችን ግን እኛም ይመለከታል ሁላችንም። ስለዚህ ነገሩ መጀመሪያም ስህተት ተሰርቷል። Already ያ ትክክል። የዛን ሰዓት ሚሊኒየም አዳራሽ ላይ የምስራች ዜና ተሰማ ተብሎ እንትን ሲባል ትልቅ ስህተት ነው የተፈጠረው እዛ ላይ። ለምን ትልቁ ስህተት ምንድነው? አሁን ነግረሽናል፣ አሁን ጠቁመሽዋል። እኛ ችግራችን መጀመሪያ
እነሱን መልሰን እኮ ነው ያመጣናቸው። እነሱን ራሳቸውን ማለት ነው። ራሳቸውን መልሰን እኮ ነው ያመጣናቸው ሲያስደበድቡን ሲያስወግሩን የነበረው። አሁን ታዲያ ምን አዲስ ነገር እንጠብቃለን? ከነሱ ምንም አዲስ ነገር አልጠብቅም። ግን የኢትዮጵያ ሙስሊም ምን ያህል ጅል መሆኑን
ምናልባት እኛ ይኸውልሽ ለምሳሌ አሁን ለምሳሌ እኛ እኒህን ሰዎች በደንብ ሳናውቃቸው ቀርተን ሊሆን ይችላል። ነገር ግን እኛ አሁንም already ይሄ ሆነ አላህ ነው እንትን ያለው ማለት በቃ እንደዚህ ሙስሊም ሆኖ ደግሞ ለምሳሌ ይሄን ያክልም የመሸዋወድ እንደዚህ እንትን የመባባል ያኒ ለሊላህ ብሎ የሚሰሩ ወይም ደግሞ ነገ አላህ ዘንድ ተጠያቂነት ይኖርብኛል ይሄን አማና በሚል ስሜት በውስጣቸው ይኖራልና በትልቅነታቸው በዕልማቸው ደረጃ አይተው ነው እንግዲህ ይሄ ጉዳይ ይፈጠራል ብለው አላሰቡም ወንድሞቻችን። እውነት ለመናገር ያው በቃ ይሄ ሆነ ተፈጠረ፣ አልሐምዱሊላህ። ያኒ መቼም እንግዲህ ክፉ ቢሆንም መጥፎ ቢሆን ደግ ቢሆንም አልሐምዱሊላህ ብሎ መቀበል ነው ሁሉም ነገር ማለት ነው። ስለዚህ ትልቅ ስህተት የተሰራው መጀመሪያ ላይ እዛው ነው። አዎ ትክክል። የስህተቷ መጀመሪያ መነሻዋ እዛ ላይ ናት። ትናንትናም ኡስታዝ ሼህ አብዱሰላም ተናግረዋል። አዎ ሲመረጡ ጀምሮ መጀመሪያ ላይ የዛን ሰዓት ትልቅ ስህተት ተሰርቷል።
ትክክል።
ትልቅ ስህተት የተሰራው እዛ። ግን ዛሬ ላይ ደግሞ አሁንም መልሰን እንግዲህ ይሄንን መስዋዕትነት ከተከፍሎ እንትን ብሎ ምናምን ነገር የኢትዮጵያ ሙስሊም ይፈርደዋል ይሄን እንትን እና ልጁ የሞተባት እናቷ ትፈርዳለች። ደማቸው አሳሳ ላይ ገርባ ላይ ወላሂ ኢንሻአላሁ ተዓላ የውመል ቂያማ አይለቀንም ሁላችንም። ይሄ ነው እኒህ ሰዎች አላህ ጀነትን ይወፍቃቸው። ነገር ግን የሞቱበት ዓላማቸው ደማቸው እንደ ውሃ የፈሰሰው ለዲናቸው ብሎ ነው እንጂ ለየትኛውም ጥቅም ብሎ አይደለም።
ትክክል።
ወይም ደግሞ የፖለቲካ እንትን ኑሮባቸው አይደለም እኒህ ሰዎች፣ ወይንም ደግሞ የሀገር ዳር ድንበር ሲያስጠብቁ አይደለም እኒህ ሰዎች የተገደሉት የሞቱት፣ ለዲናቸው ብለው ነው ግንባራቸውን ተመተው የሞቱት። ስለዚህ እነዚህ ሰዎች ግን ነገም ካላህ ፊት ተጠያቂነት አይቀርም። እንኳንም በዱንያ ላይ ይህን ሁላ ሙስሊሙን የሚጎዳ ምን ነው ረሱል ዓለይሂ ሰላቱ ወሰላም ይሄንን ታሪክ ነው እንዴ ያስተማሩት? የሰሃባው ታሪክ ይሄ ነበር እንዴ? የነ ዑመር፣ የነ አሊ፣ የነ ዑስማን፣ የነ አቡበክር አስተዳደር ሙስሊሙን ሲያስተዳድሩ እንደዚህ ነበር እንዴ? ይሄ ነው እንዴ ታሪካቸው የሚነግረን?
ላ ወላሂ
በፍጹም በፍጹም። እንኳንም አረ በጣም ለመናገር ራሱ እንትን ለምን እነሱ ስለሚያውቁት ኪታቡንም ሐዲሱንም ቀርተናል ስለሚሉ የሙስሊሞች ጉዳይ ያላሳሰባቸው እንዴት እንግዲህ ከአላህ ጋር ምን ያክል እንደሚያጣላ ይሄ ለራሳቸው ፈትውን ያውቁታል። ነገር ግን አሁንም ቢሆን
ያሬድ እኮ ያላወቀ ሰው እኮ ይመለሳል። ያላወቀ ሰው አሁን ለምሳሌ ሳታውቅ ማጥፋት
ያ አሁንም ቢሆን ምናልባት ብዙ መስዋዕትነት ቢከፈልም ወይም ደግሞ በዚች እንኳን አሁን እነሱ በቆዩባት በዚች 2 ዓመት እንኳን 35 መስጂድ ቢቃጠልብንም ቢፈርስብንም የተቃጠለው የፈረሰውም ምንም ያለው 35 ከዛ በላይ ነው። አሁን የሰው ህይወትም ራሱ ጭምር አልፏል። ኢማም ተገድሏል። በእነሱ ህይወት በእነሱ ስልጣን ዘመን ላይ ኢማም ከነሚስቱ ከቤታቸው ተገለዋል። የ70 ዓመት ኢማም እንደዚሁ ኢማም አዎ የ10 ዓመት ህፃን ልጅ ቀብረው ሲመለሱ በዴሳ ላይ ተገለዋል። ሐረር አካባቢ ማለት ነው። ቢቸና ላይ ቦምብ ጥለው መስጊድ ውስጥ አዎ ወንድሞቻችንን ገለዋል። ተመልከቱ።
የጠፋው ጥፋት እንኳን ተመልከቱ። ስለዚህ ታዲያ ይህ ሁላ የሙስሊሙ ሐቅ ታዲያ ነገ እንደ ዝም ብሎ መና የሚቀር ይመስላችኋል እንዴ? በፍጹም።
ወላሂ ነው የምልህ።
ትናንትና በድንጋይ ተቀጥቅጦ የተገደለው ደረሳ መንደር ለመንደር ቁራሽ እንጀራ እየጠየቀ ቂራቱን ለቀራ
እኔ አሁን ማለት ነው ሰው ቢኖረን
የደረሳ ውለታ ይሄ ነው እንዴ? ያጀማዓት
ይሄ እንግዲህ ሰው ቢኖረን ማለት ነው፣ እውነተኛ ሰው ቢኖረን ማለት ነው።
ስለዚህ
ይሄ ልጅ ተርፏል። ቀጥቅጠው ከድንጋይ በድንጋይ ቀጥቅጠውት የተረፈው ልጅ አለ። እዛ ሄዶ ሁሉንም ነገር ተቀብሎ ፍርድ እንደመሄድ ያኔ ወደ ፍርድ ቤት እንደመሄድ፣ አሁን ግን ማንም የለም። ትክክል ያኔ
ምን ሊሆን የትኛው ተቋም ነው? አዎ የትኛው ተቋም ነው ይሄንን የሚጠይቅን? ኢንሻአላህ ለታሪክ ይቀመጣል። ትክክል። አዎ ወላሂ ለታሪክ ይቀመጣል። ስለዚህ ደረሶች ተመልከቱ፣ ደረሶች የደረሳን ሐቂቃ ማለት ነው። ወላሂ የደረሳ ምንነት የሚያውቀው ያውቀዋል። በሰው አገር በማያውቀው አገር ሄዶ ብጣሽ እንጀራ ቁራሽ እንጀራ እየለመነ ዒልሙን እንትን ለማለት ገባችሁ አይደለ? ግድ ኑሮበት አይደለም። ልክ እንደኛ ዓለማዊ ትምህርት መማር እኮ ይችላል። ምንም የሚከለክለው ነገር እንኳን ዛሬ ነገር ግን ስለዚህ ምን መሰላችሁ እኒህ ሰዎች አሁንም ቢሆን ከተጠያቂነት የማያመልጡት የታሪኩ እንዳለ ይቀመጥ ችግር የለውም።
ማንም እንደኛ ሰው ነው እንደኛ።
ግን ከአላህ ዘንዳ ተጠያቂነት የማይቀርባቸው እኒህ ሰዎች በዕልም ደረጃ በጣም ትልቅ ቦታ ላይ ያሉ ናቸው። ዒልሙን የሚያውቁ ናቸው። የአላህን ሐቅ የሚያውቁ ማለቴ ከአላህ ጋር የሚያጣላው ለአላህ ብለው ምን መስራት እንዳለባቸው ይሄ ጉዳይ አላህ ጋር ያስጠይቀኛል አያስጠይቀኝም ነገ ብለው ይሄንን ጉዳይ ሁሉን ያውቁታል። ገባችሁ? ስለዚህ የነዚህ ተቀጥቅጠው የሚሞቱት ደረሶች እንኳ ነፍስ ነገ ትፋረዳቸዋለች። ለምን እዛ ላይ ፍትህ መስጠት ይችላሉ እነሱ። የነዚህ ልጆች ሌላው ቢቀር እንኳ ገዳዩን የገደለውን እንኳ ለህግ ማስቀረብ ይችላሉ።
በጣም
ፍትህ እኮ እዚህ ይጀምራል።
ምስክር እኮ አለ። ተገድሎ
ማን ጠያቂ? ማን ነው የሚጠይቀው? ማን ነው የሚጠይቀው? ስለዚህ ከተጠያቂነታቸው አያመልጡም። ለታሪክም ይቀመጣል ይሄ ኢንሻአላህ። በጣም የሚገርም ነው። በህይወታችን እኛ ባለንባት 30 እድሜያችን እንኳ ኢማም ሲገደል አላየሁም፣ እኔ አላየሁም። ይሄ ነው። አመሰግናለሁ እህቴ። ለማንኛውም አላህ እንግዲህ ሰብር ይስጥሽ።
ኸይር ኢንሻአላህ። ለማንኛውም ሁላችንም መጮህ አለብን። በተቻለን አቅማችን ዝም ማለት የለብንም።
ኢንሻአላህ
ትልቅ ዋጋ እንዲያስከፍለን ዱዓ አድርጉ። እውነት ያለፈው ይበቃናል፣ ኸላስ ይበቃናል፣ ማልቀስ ይበቃናል፣ መሞት ይበቃናል፣ መታሰር ይበቃናል። ሁል ጊዜ አሞት ያማልና በቃ ለማንኛውም ሁላችንም
ጀዛኪላህ ኸይር። አዎ ማለት እንግዲህ የተከፈለው መስዋዕትነት እናውቀዋለን። መስዋዕትነቱ ምን ያክል እንደተከፈለ፣ ምን ያክል ሰው ደሙ እንደፈሰሰ፣ አሁንም እኮ በየቤቱ ሽባ ሆኖ የተቀመጠ እኮ አለ። እውነት ለመናገር ወላሂ አሳሳ ገርባ ላይ ሌላ ቦታ ላይ እህቶቻችን እንኳ እነ አያተል ኩብራ እነ መርየም መሐመድ or መርየም ኢብራሂም የሞተችው እነ ሂክማ የነዚህ ሁላ ታሪክ እንኳን ራሱ ኢንሻአላህ ታሪክ እንትን ይለዋል። አብሽሩ፣ አዎ ታሪክ ያስቀምጠዋል። ይሄን ታሪክ ደግሞ የሚጠይቅ ትውልድ ይመጣል። ይሄን ታሪክ የሚያነሳው ትውልድ ይመጣል። ያ ጀማዓ ዛሬ ምናልባት መጅሊስ አመራር ላይ ያሉትኝ ትናንትና ግደለው ፍለጠው ቁረጠው እያሉ አብረው ሲያስገድሉ ሲያስቆርጡ የኖሩ ሰዎች፣ ሀገር ሲያሰድዱ የኖሩ ሰዎች ዛሬም ደግሞ ሙስሊም ማህበረሰቡን ይሄው ከጫንቃው ላይ አልወርድ ብለው ዋጋ ለማስከፈል የሚሄዱበት መንገድ በጣም ይገርማል። ስለዚህ እኔ አንድ የሆነ ታሪክ ሰምቼ ወላሂ በቃ ማመን አልቻልኩም፣ በጣም ማመን አልቻልኩም። የሚገርማችሁ ግን እስኪ ለጊዜው ይቀመጥ ኢንሻአላህ፣ ለጊዜው ይቀመጥና አንድ ቀን የምናወራበት ጊዜ ይኖራል። ማን ነው አሁን አስገባኝ ያለው? ኢማን ናች አስገባኝ ያለችው? ኢማን አያሌው ነው። No ኢማን አያሌው አሁን ገባች አይደል?
አላኩል ሐል እንግዲህ ያው በሙስሊሞች ዙሪያ ላይ ያለው ሁኔታዎች አሁንም ቢሆን መጅሊሳችን ጉዳይ ሐቂቃ ሁላችንም ተረባርበን ይሄንን ተቋም ተቋም ካልሆነ በስተቀር ልክ አሁን እንደምታዩት በጣም እንደምታው ከዚህ በላይም ነገሮቹ እየከፉ ሊመጡ ይችላሉ። እያንዳንዳችን ነገ ምንም ዋስትና የለንም፣ ወይም ደግሞ ተቋማችን እንደዚህ አድርጎ ይከላከልናል ብለን እንኳን እንትን አንልም። ትናንትና ሀዲያ ላይ፣ ሀዲያ ዞን ላይ አሁን በቀደም አሁን በጥምቀት በዓል መስጂዱን ራሳቸው በድንጋይ መጥተው ተመልከቱ። እንግዲህ እንዲሁ በየትኛው መንገድ ነው በእነሱ በዓል ላይ ሙስሊሞች እንደ የሚገርመው ማለት ነው ወላሂ ይሄን ሌላ ገለልተኛ የሆነ እምነት ማለት ያኒ ለህሊናው የሚያስብ ሰው ራሱ ምናልባት እንደ ሰው የሚያስብ ሰው ካለ ሊመሰክር ይችላል። ነገር ግን ድንጋይ ወረወሩብን በማለት በራሳቸው ወደ ሙስሊሞች እንትን በማለት እስካሁን ድረስ በሀዲያ ማን ነው በሀላባ ሶሪ በሀላባ ዞን ላይ ምንም ሀላባ አዎ ሀላባ ላይ ሙስሊሞች ታስረው ነው ያሉት። በጣም የሚገርሙ ማለት ነው። እናንተ ናችሁ ተብሎ ማለት ነው። ወስደው እንኳን ቤተክርስቲያናቸውን እንደነዚህ ትናንትና እንደሞተ ወንድማችን ቀጥቅጠው ተመልከቱ፣ መሳሪያ ቀምተው የተኮሱ ሰዎች ነገሩን ወደ ሙስሊሞቹ በማምጣት ሙስሊሞች ናቸው እንደዚህ ያደረጉት ተብሎ የሄደበት ጉዳይ አለ። ይህ ሁላ ምንድነው? መሪ ማጣት ነው። ኡማው ተቋሙ ተቋም ስላላደለ ነው። እንደ ተቋም ስለማያገለግል ነው እንደዚህ የሚጫወቱ ማለት ነው። ስለዚህ ይሄንን ተቋም እያንዳንዳችን እኛ እኒህ ሰዎች እኮ የበደሉን ያ ጀማ ተጠሪነታቸውን ወይም ደግሞ ይሄንን መጅሊስ የተባለውን ለሙስሊሙ ይሁን ተጠሪነቱ፣ ለኡማው አገልጋይ ይሁን፣ ኡማውን ይጥቀም፣ የኡማው ለቅሶ ይብቃ፣ የኡማው ንብረት አይዘረፍ፣ አይውደም፣ ህይወታቸው አይለፍ፣ ጠይቅ፣ ተከራከርልን ብሎ ነው እኮ የጠየቀው እንጂ ሌላ ነገር እኮ አላለም እኮ። አለው ሳለን ቀጥይ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላሁ ኸይር ለምታደርገው ነገር አላህ ጀዛህን ይክፈልህ። ወደ መጅልሱ ስንመጣ ማለት ነው መጅልሱ ነገሩ የጠፋው መጀመሪያ ነው ሐቂቃ ማለት ነው። እነዛኑን ገዳይና አስገዳይ አስቆራጭና አስቀጥቃጭን እዛው ላይ አንጥተን ስንረክባቸው ይሄ ነገሩ ጠፍቷል። እንግዲህ ያለፈው አልፏል። አሁንም አልመሸም፣ ጊዜ ነው። አሁንም መባነናችን ጥሩ ነው። በዚሁ ላይ ግን የሚዲያ ለቅሶ ብቻ ሳይሆን በተግባር መሆን አለበት። ገባ? አሁን ይሄ ሙፍቲ ሀጂ የሚባለው ሙፍቲነቱ በምኑ ነው? አላሁ ለዓለም። እሱ መጨረሻው መቼ በዱንያ ላይ አላህ ያሳየን። አቡ ለሃብ የነብዩ ሰለላሁ ዐለይሂ ወሰለም አጎት በዱንያ ላይ እንዳሳየን የነሱንም አላህ ያሳየናል። ኢንሻአላህ ቅርብ ነው። ምንም አይደለም። አይደለ እንዴ? አሁንም አሁንም እምለው አልመሸም፣ ጊዜ ነው።
ትክክል።
ኡስታዞቻችን ጠንካራ አቋም ተያዙ። ጠንካራ አቋም ከያዝ አይደለም እነዚህም ብዙ እናሸንፋለን። አይደለም እነዚህን ህወሓትን እኮ ገልብጠናል አይደለም እንዴ? ይሄ ሁላ እኮ እንትን የመጣው በሙስሊሙ ትግል አይደለም እንዴ? ሐቂቃ ሐቁ ተተነገረው ማለት ነው። ማንም ትዝ ያለው የለም። የሙስሊሙ ትግል ነው አይደለም እንዴ ህወሓትን ያባረራት። አሁንም አይደለም መጅሊስን ብዙ እንገለብጥ። አላህ ብቻ ያግዘናል። እኛም ደግሞ ትግል ማድረጋችን ግዴታ ነው። አሁን ዛሬ የአማራ ክልል መንግስት መሸለም ማለት አብሽር ግደልልን፣ አብሽር እንኳን የገደልክልን የማለት ነው። አብሽር ያኔ የማበሸሪያ ነው የሸለመው። የማንን ገንዘብ ሸለመ? የሙስሊሙን ገንዘብ ነው አንስቶ የሸለመው። አይደለም ዋንጫ ሌላ ነገርም አይገባው። የእኛኑን ገንዘብ አንስቶ የሸለመልን። ይሄንን
እያጠናከሩ ነው፣ እያጠናከሩ እኮ ነው። ይሄን ሰውዬ ያው ምናልባት በመጅሊስ ዙሪያ ላይ አሁን ለምሳሌ እንግዲህ እንቅስቃሴ ከተጀመረ
አይዋ
ያው አጠናክረህ እንትን በልን ነው፣ ሌላ ነገር አይደለም እኮ ይግባችሁ
እንዴ በደንብ እንጂ
ማጠናከር ነው። ይሄ ሰውዬ ማጠናከር አሁን እያጠናከሩ እኮ ነው። ትናንትና አሁን ሽልማት ያደረጉት ሙፍቲ እኔ ብቻ እኔ እንግዲህ አሁን ትናንትና ነው ያየሁት። በእርግጥ ከዚህ በፊት ሊሆን ይችላል አላውቅም። እኔ ይሄን እንትን ማለት ነው ያየሁት ትናንትና ዛሬ ነው ያየሁት። ያም ሆነ ይህ ይሄን ሰውዬ የሸለሙትኝ እያጠናከሩ ነው። ያ ማለት ምንድነው? ሙስሊሞችን ተቀናቃኝ ካሉ በዚህ መጅሊስ ጉዳይ ላይ ግልጽ ይሁንላችሁ። አዎ ሙስሊሞችን እያሳደዱ ልክ እንደ 2004 ማለት ነው። ይሄ ሰውዬ ደህንነት ኃላፊ ነው። አሁንም ቢሆን የሙስሊም ጠላት ነው። በደንብ ግልጽ የወጣ ጠላትነት እንዳለበት ሁላችን እናውቃለን ይሄን። ስለዚህ ይሄንን እያጠናከሩ ነው ያሉት አሁን ሙፍቲ ሙስሊሞችን እያሳደዱ በተለይ እንደዚህ የሚንቀሳቀሱትን እንትን ለማስባል ነው፣ ለማስመታት ነው፣ ሌላ ነገር አይደለም። በቃ ይሄ ነው ተልእኮ፣ ይሄ ነው። ሙስሊሞችን ለማስመታት ብቻ ነው፣ ሌላ ነገር አይደለም።
ይህ እዚህ ላይ አሁን መሰለን ትናንትናም አሁን ለታም ከሁለት በስቲያም ሀሩን ዩቲዩብ ከመጀመሪያው እስከ መጨረሻው እየተከታተልኩ ነው። የኛ ዑለሞች አላህን እንፈራለን የሚሉ በትክክል
Okay፣ የቆየ ነው። አላሁ አዕለም። ምን እንጃ እኔ ያየሁት ትናንትና ነው። ለማንኛውም እህታችን አስወጥቷታል። መልሶ ካስገባት እንሞክራለን። የቆየ ሊሆን ይችላል። እኔ አላውቅም፣ መቼ እንደሆነ አላውቅም። የትናንትና ነው ያየሁት፣ ሲጀመርም አላየሁትም። ያው ያም ሆነ ይህ መቼም ለሙስሊሙ አንድነት ሳይሆን ለሙስሊሙ እንትን ነው፣ ከፋፍለህ እንትን በል ነው። የቆየም ቢሆንም ችግር የለውም። ምክንያቱም አላቅም፣ እኔ ያየሁት ትናንትና ነው። የቆየ ይሁን መቼ ይሁን አላቅም። እኔ ሲዘገብ ያየሁት ትናንትና ነው። አሁን ያየሁት የቆየ አይመስለኝም። ሰዒዳ ሊያስገባሽ አልቻለም። ለምን እንደሆነ አላቅም። የቆየም ቢሆንም ራሱ ሐታ ይሄ ሰውዬ የቆየ ከሆነ ምናልባት የአማራ ክልል መጅሊስ የአማራ ክልል ርዕሰ መስተዳድር በቆየበት ጊዜ ሊሆንም ይችላል። ስለዚህ የዛን ሰዓት ደግሞ በአማራ ክልል ላይ ብዙ ክስተቶች ተከስተው ነበር፣ አይተናል። ምናልባት ለዛም ሊሆን ይችላል። ምንም ይመጥነዋል። አሁንም ቢሆን የቆየ ቢሆንም ይሄን ሰውዬ ባለበት ደረጃ በፊትም ቢሆን አሁንም ባለበት ደረጃ በደንብ የሚሰራው ስራውን ደግሞ ስለሚመጥነው ጉዳይ ነው። ቀጥይ።
እሺ አሁን የምለው አሁን አላህን እንፈራለን የሚሉ በሀሩን ዩቲዩብ ጠቅላላ እያዳመጥኳቸው ነበር ከይኸው 3 ቀን የጀምሬ ማለት ነው። ተጀመረ ጀምሮ ለኡማው ቆማለህ የሚለው በግልጽ እየተናገረ ነው፣ ሐቂቃ ማለት ነው። እነሱ ግን ግማሹ እንግዳ መጥቶብኝ ይላል፣ ግማሹ አላናገርም ይላል። ራሱ ሀጂ ሙፍቲ ልጁ ነው ያናገረው አላናገርም ብሎ። ይሄ አሁን ራሱ ከዚህ ላይ ብዙ ነገር እንማራለን። ማነው ተንኮለኛው? ማነው ሸረኛው?
ለምን ይመስልሻል? ለምን ይመስልሻል?
እዚህ ላይ አላናገርም ያለው ያው ከይዱን ያውቃል። እንደገና ደግሞ መናገርም አይፈልግም፣ እኛንም አይፈልግም። እዚህ ላይ ያው ለከይዱ ነው፣ ሌላ አይደለም እኮ የሚናገረው። ምን ብሎ ይናገር? አፈረ። አላህ ደግሞ በዱንያ ላይ እኮ አዋረደው። ይሄ ሽማግሌ ሸማ ተሸፋፍኖ እኮ መሄድ አይደለም፣ አላህ መፍራት ነው እንጂ ሙፍቲነትን የሚሰጠው ሸማ ተሸፋፍኖ መሄድ እኮ ሙፍቲነትን አይሰጥም። አይደለም እንዴ? አሁንም ጠንካራ አቋም ይዘን እሳቸውን ለማባረር የኛ ደግሞ ኡስታዞች ስልጣን ይፈልጋሉ፣ ይሉኝን ትተው ማለት ነው። ይሉኝን ትተው ለኡማው መቆም አለባቸው። ይሄ ደግሞ ሐቂቃ ነው። ይሉኝ ሁሌም ወደ ኋላ ያስቀራል። ደሞዝ መቀበሉን ደሞዝ እንኳን መቀበሉን ቢቀር እንዲሁ ያገልግሉን፣ ችግር የለውም።
አስቀረን እኮ።
ደሞዝ ይቀበላሉ ብለው ይሉኛል ብለውማ ይሄን ይተውትና ለኡማ ይቆሙና እዛው መጅልሳችን ላይ ይውጡና ያገልግሉን። ይሉኝ ከፈሩ ማለት ነው። ግን ሰርተው ቢያመጡ እኛኑ መልሰው ይረዳሉ እንጂ የትም አያደርሱትም። እዛው ነው ለመስጂድ ለኡማው ነው የሚያደርጉት። እነሱ ግን ለካፊር እና ለሙናፊቅ ሙስሊምን ለሚጨፈጭፍ ይሸልሙበታል። አሁንም ጥሩ አቋም ይዘን አንድ ሆነን ከተነሳን አይደለም ይሄን ጎፋፋ አይደለም ቃሲም ታጁዲን ብዙ እናነሳለን።
ትክክል።
እዛች ግድም እንዳይደርሱ ማድረግ እንችላለን። ቃሲም ታጁዲን ማየት የ6 ወር እኛ ቀጠሮ የለንም ነው ያለው። ጠይብ ይሄ ራሱ ያስተምራል። አይን ባይን የካደው አይን ባይን በአደባባይ የተናገረው ስለሆነ አሁን ጥሩ አቋም ይዘን እና አህመድ ጀበልም ወደፊት ወጥተው ሐቂቃውን አውጥተው እኒህን ሰዎች ከዛ ካተወገዱ ያሁኑ ለቅሶ እንዳውም ፍየሌ ነው የሚመጣው ይበልጣል ለቅሷችን። መጀመሪያ ሂጃብ የለበሰችና ጢሙን ያሳደገና ሱሪ ያሳጠረውን ይመታሉ። ለጥቀው ደግሞ አዲዎቹን ይመታሉ። ይሄ ምንም የማያውቁ ምስኪኖችን። ይሄ እስካለ ካሁን በላይም ከይሄ በለጥ ይመጣል። ጠንካራ አቋም ይዘን መለወጥ አለብን ነው የምለው። እንግዲህ አላህ ደግሞ ያግዘን።
ጀዛኪላህ ጀዛኪላህ ኸይር እህታችን፣ አላህ ይጨምርልሽ። Okay እንግዲህ ኢንሻአላህ አንድ ሰው ሀሳብ እንቀበልና ከዛ በኋላ እንጨርሳለን የዛሬን ፕሮግራማችንን። ለማንኛውም በመጅሊስ ዙሪያ ላይ ብዙ ቦታ ላይ እየተሰራ ነው። ወንድማችን አብዱራሂም አህመድ ሰሞኑን ያቀረበ ያለውን ፕሮግራም በደንብ ተከታተሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ደህና መጣሽ እና ይሄንን ፕሮግራም በተለይ በመጅሊስ ዙሪያ ላይ አሁን ሰሞኑን የተጀመረው እንቅስቃሴ መሬት ላይ ወርዶ ማህበረሰቡ በራሱ ጊዜ እኒህን ሰዎች እትፍ ብሎ የሚጥልበት ቀን እስከሚመጣ ድረስ ፕሮግራሙን በደንብ ተከታተሉ፣ share አድርጉ፣ እንትን አድርጉለት።
እንኳን ደህና ቆያችሁ።
በመጅሊስ ዙሪያ ላይ በሚሰራው ሁሉን ሰው ማገዝ አለብን ኢንሻአላህ። ጀዛኪላ እህታችን ቀጥይ።
እሺ ኢንሻአላህ። ሰላም ናችሁ? እንዴት ናችሁ? እንዴት ከረማችሁ?
ሰላም አልሐምዱሊላህ። እንዴት ነሽ?
ደህና አልሐምዱሊላህ። እኔም ጠፍቼ ነበር፣ አንተም ጠፍተህ ነበረ። በአጋጣሚ ፌስቡክ ተዘግቶብኝ።
እኔ ያለው እኮ
በስ ብዙ ጊዜ ያለሁኝ ከዛም በኋላ አላገኘህም።
ያው ምናልባት እንደ በፊቱ ሁልጊዜ ቶሎ ቶሎ ባልገባም አለ።
አልሐምዱሊላህ ያው በመጅሊሱ ዙሪያ የተሸለመው እንደተሸለመው እንዳለም ሆኖ ይሄ ካባ እኮ ከ350 በላይ ሱቅን አቃጥሎ የህዝበ ሙስሊሙ የሚተዳደርበትን ንብረት አቃጥሎ አራት መስጊድን አቃጥሎ የሙስሊሞች ባጃጅ የተለያዩ ተሽከርካሪ ነገሮችን መስጊድ አስገብተው በደበቁበት ሳይቀር አቃጥለው የአማራ ክልል መጅሊስ ካባ የሸለመ መንግስት ነው የኛ መንግስት የምንለው መንግስት ማለት ነው። ይህ የተሸለመው እንኳንም ባለመናገሩ ባለመቃወሙ ከክልሉ መንግስት ጋራ ሽርጉድ ማለቱ ካባ እንዲሸለም አድርጎታል። በካባ ተሸልሟል። የተሸለመው የዱንያ ካባ ነው። የአኼራ ደግሞ ኢንሻአላህ የጀሃነም እሳትን ይሸለማል። እኛን የበታች አድርጎ የኛን ንብረት ያወደመን ስርስር ተከትሎ አቤት ጌታ፣ ድሮ ድሮ አባቶቻችን ይሄን ያህል የጠነከረ እንትን ሳይተው የጠነከረ ኃይል ሳይኖራቸው ስማቸውን ቀይረው ትምህርት ቤት ገብተው ተምረዋል። ስማቸውን ቀይረው በተለያየ በመንግስት ስራዎች፣ በተለያየ በደህንነት፣ በተለያየ ነገር ሰርተዋል። ስማቸውን ቀይረው ይህን ያደረጉት ለዛሬ ለኛ ለአሁኑ ትውልድ እንዲያደርሱ ነው። ትላንትና አባቶቻችን ብዙ ነገር ሆነዋል። የሞተም እንደሞተው ሆኖ የቀሩትም ስማቸውን ቀይረው ታዘው የሙስሊሙ ኃይል ስላልነበረው በእንደዚህ አይነት ነገር አሳልፈው ዛሬ ለኛ አስረክበውናል። ዛሬ ደግሞ ህዝበ ሙስሊሙ እንደ አረፋ በዝቷል፣ እንደ ሳሙና አረፋ በዝቷል። ግን ሚዛን የለውም። ብዛቱ እንጂ ሚዛን የሚያነሳ አይደለም ሙስሊሙ። አሁን ላይ የምታየው ይሄ ቢሸለም ካባ ትላንትና ቢሸለም የአማራ ክልል መጅሊስ ዛሬ ደግሞ ትላንትና በቢቸና አኪድ ትላንትና ነው ከትላንትና ወዲያ ነው ቢቸና መስጊድ ሰላም መስጊድ የተመረቀው። ሰሞኑን እኮ ነው ይሄ ነገር የተደረገው። በነገራችን ላይ የቆየ እኮ አይደለም። ሰላም
ነው። እኔ ሰው እኔ የቆየ ነው ይላል ግማሹ አላ እኔ ትላንትና ነው ዛሬ እና ትላንትና
እኮ ትላንትና ነው ያየሁት። ላ ትላንትና እንደውም ከትላንትና ወዲያ እኮ እነ ሙጂብ እኮ እያስተዋወቁ ነበር የቢቸናን መስጊድን መረቅ ምናምን
እና የሰውዬ እኮ ታዲያ አልሄደም እኮ ይሄ ሰውዬ እዛ አልሄደም ማለት ሙፍቲ እኮ አልሄዱም ሰላም መስጂድ ወደ ቢቸና።
ጠቢየት ሆኖ ነው። ግን እዛ ላይ እኔ ጽሁፉን እንዳየሁት በመስጊዱ በቢቸና መስጊድ ምርቃት ነው የተሸለመው እንትኑን ዋንጫውን የሚለው ጽሁፉ ላይ እንዳሰፈረው ሙጂብ አሚኑ።
I don't know ወላሂ።
እኔ እሱን አይቻለሁ። በቢቸና መስጊድ እንደተሸለመ ነው ያንን ነገር እንትን የሚያሳየው። ሌላው ደግሞ በእስቴ ላይ የተገደለው ወንድማችን እዛ አጣሪ ኮሚቴ ሄዶ ነበረ፣ ግን እንዳይገቡ ተደርገው መንገድ ላይ ነው የመለሷቸው። አዋክበው መልሰዋቸው አልሄዱም። እዛ ሳይደርስ አልሄዱም፣ መንገድ ላይ መልሰዋቸዋል። ስለዚህ ይሄ ነገር ቢሆን ምንም አይገርም።
ለምንድን ነው የተመለሱት ብለሽ ትገምቻለሽ?
የተመለሱት ሀቁ እንዳይወጣ። ለምሳሌ የእንትን የሻሸመኔ ጉዳይ ያ ነገር ያ ክስተት ከተከሰተ በኋላ ሙስሊሙ እንዲያደረገ ከተባለ በኋላ የሙስሊሙን ጥላሸት ከቀቡ በኋላ በየሚዲያው እንትን ካሉ በኋላ ኡስታዞች ተሰብስበው ከሁሉም ሃይማኖት የተውጣጡ ስብሰባ አድርገው ከሁሉም የተውጣጣ ኮሚቴ አቋቋሙ። የዛኑ ቀን ኮሚቴ ያ ኮሚቴ የተቋቋመው ምን ነበረ? የእንትን የሻሸመኔ ድርጊት ማን እንዳደረገው ከሁሉም ሃይማኖት ወጣቶ የተቋቋመው ኮሚቴ አንድ ላይ ሄዶ ነገሩን በትክክል በማን ነው የተደረገው፣ እንዴት ነው የተደረገው፣ ተመርጦ ነው ወይስ የተደረገው ተብሎ ሊጣራ የእንትን የተቋቋመው ኮሚቴ ሊሄድ ሲል አይቻልም አትሄዱም ተብሎ መንገድ ተዘጋባቸው። እንደውም የተባሉት ምንድነው? አደጋ ስላለ ለሰላማችሁ አደጋ ስለሆነ እኛን አይመለከተንም፣ ምንም ኃላፊነት አንወስድም ስለእናንተ፣ የመንግስትም የደህንነትም አንሰጣችሁም
ተባሉ። እንግዲህ ይገርማል እኮ መንግስት ባለበት ሀገር
ይሃ ለምንድን ነው ይሃ የተባሉት? ከዛ በፊት ድራማው ሲሰራ በስነ ስርዓት የእንትን ፖሊስ ተመድቦላቸው ደህንነቶች ተመድቦላቸው ነው ሄደው ቀረጻ ያደረጉት። ድራማው ሲሰራ ማለት ነው። በዋናው በወቅቱ ድራማው የተሰራው ያ ድራማ ከወጣ በኋላ ነው ኮሚቴ የተቋቋመው። ነገሩ ከተረጋጋ በኋላ እንደውም ሁሉ ነገር ቦታ ቦታ ከያዘ በኋላ ነው ኮሚቴ የተቋቋመው። ነገሩ አካባቢው መንገዱ ሁሉ ተረጋግቶ ባለበት ሰላም የላችሁም ተብሎ ሰላም የለም፣ እኛን አይመለከተንም፣ ኃላፊነት ስለእናንተ አንወስድም፣ ደህንነትም አንሰጣችሁም ያሉ ሰዎች ከዛ በፊት ግን ደህንነት ሰጥተው ጥበቃ አድርገውላቸው ሌቦች፣ አርቲስት ነኝ ባዮች፣ ሀገር አፍራሾች ሄደው የሚሰሩትን ስራ ሰርተው ደባውን ሰርተው መጥተዋል። ያን ያደረጉት አሁንም እስቴ ላይ ያደረጉት እንዳይጣራ ከዚህ በፊት ሞጣንም ያየን ከሆነ ከዚህ በፊት በተቋቋሙ ኮሚቴዎች ላይ ዑለማዎች ከዑለማዎች ያቋቋማቸው ኮሚቴ ላይ ከክርስቲያኑም ከምኑም ተሰባስበው ሲሄዱ ካሜራ ይዛችሁ አትገቡም፣ ቀረጻ አታካሄዱም ተብለው ተከልክለዋል። መንገድ ላይ አስቁመው መኪናቸውን ፈትሸው የካሜራ እቃዎችን አውርደውባቸዋል። አይቻልም፣ ካሜራ ይዛችሁ አትገቡም ተብለው ተከልክለዋል። ካለ ካሜራ ነው የገቡት። እነ ዲኑ ሲገቡ በስልካቸው ነው የቀረጹት። ካሜራ ይዛችሁ አትገቡም ተብለው ተከልክለው አሁንም እስቴ ላይ ስናይ እውነታው እንዳይወጣ ምን የሚባል አባባል አለ መሰለህ? አባቱ ዳኛ ልጁ ቀማኛ የሚባል ነገር አለ። እነሱ ራሳቸው መንግስት ያጠፉት ራሳቸው ማንን ትጠይቃለህ? ለማን አቤት ትላለህ? ያደረገው መንግስት ራሱ እኮ የአማራ ክልል የክርስትና አክራሪዎች ራሳቸው መንግስት ናቸው እኮ። በተለያየ አጋጣሚ ሲፎክሩም አንዱ ግለሰብ መንግስት ነው እዛ ሀገር ላይ አማራ ክልል ላይ። ምክንያቱም ያነገቡት አላማ አላቸው። የተነሱበት ያቀዱለት ያለሙለት ነገር አለ። ጊዜው አሁን ነው ተብሏል።
ጊዜው አሁን ነው የነሱ ያለሙለት እቅዳቸው እስከ ዛሬ ድረስ ለ30 ምናምን ዓመት የተገፉትን ያጡትን ስልጣን በእጃቸው የሚቆናጠጡበት ሰዓቱ አሁን ነው፣ ጊዜው አሁን ነው ብለው ነው የሚያስቡት። ይሄን ጊዜ ደግሞ ለመጠቀም የሚያስፈልጋቸውን ነገር ሁሉ ያደርጋሉ። የሚያስፈልጋቸው መግደል ያለባቸውን ይገላሉ፣ መውቀስ ያለባቸውን ይወቅሳሉ፣ መዝረፍ ያለባቸውን ይዘርፋሉ። ምክንያቱም የነዚሁ ሰዎች አጨብጫቢ ውጪ ላይ ያሉ እንዲህ እንዲህ ከሌን ዝረፋቸው ያንተ መብት ነው፣ ያንተ ንብረት ነው፣ ያንተ ገንዘብ ነው። የከሌን ሱቅ ግባ፣ አውድመው፣ ዝረፈው፣ ተጠቀምበት። ይሄ እልም ያለ የወንበዴ ስራ እነሱ ስራዬ ብለው ይዘውታል። ልጁ ተገደለ። ልጁ ግን ሲገደል በጣም የሚገርመው አቂዳው ምን እንደሆነ ሳይጠየቅ ነው ልጁ የተገደለው። አሁንም በሰላም መስጊድ እንትን ትላንትና ነው መቼ ነው በተመረቀው? ከዚህ በፊት ቦምብ ተወርውሯል። ቦምብ ተወርውሮ አንድ ሰው ነው የሆነ ሰው ሞቷል፣ የተወሰኑት ቆስለዋል። በዚሁ በተመረቀ መስጊድ በሌላም ቦታ እንደዚሁ ሰላት ላይ ያሉ ቦምብ ተወርውሮ ሰው ሞቷል። በአማራ ክልል ብቻ የምናውቀው ነው ምን ያክል መስጊዶች እንደፈረሱ። እስከ ዛሬም ድረስ እነዛ መስጊዶች እንዳልተሰሩም ብዙ አብዛኛዎቹ የምናውቀው ነገር ነው። አማራ ክልል ከዚህ በፊት ትግራይ ክልል የነበሩ ሙስሊሞች ነን ባዮች ነበሩ። ሙስሊሙን ሲያስጠጉት ዋናውን ቦታ ተቆጣጥረው፣ እነዚህም ደግሞ ከአማራ ክልልም የነበሩ የመጡ ለምሳሌ እነ ማን ነው ኮምቦልቻ ማን ነው የሚባል እነሱ ተሰባስበው ሙስሊሙን ሲያስመቱ የነበሩ ሰዎች ናቸው። ዛሬም ላይ ትላንትና በወያኔም ዘመን ሙስሊሙን እንዲሰቃይ በር የከፈተ፣ እንዲገደል በር የከፈተ፣ እንዲታሰር በር የከፈተ፣ እንዲገረፍ፣ ሴት ልጅ በሌሊት 8 ሰዓት ላይ ራቁቷ እንድትለቀቅ፣ ልብሷ በእሳት እንዲቃጠል፣ የተለያዩ ኪታቦች እንዲቃጠሉ ያደረገ ወላሂ ለአዚም ማንም አይደለም፣ ማንም አይደለም፣ መንግስት አይደለም ይሄን ያደረገው፣ እነዚሁ ሰዎች ናቸው ይሄንን ለዚህ ነገር በር የከፈቱት። አንድን ሰው አንተ ቤትህን ከዘጋክ ዝም ብሎ ውርውር እኮ ብሎ አይገባብህም። የተዘጋ ቤት ነው ያንኳኳል። ግን ቤትህን በሩ ክፍት ከለቀቅከው ውጪ ያለው ሰው ቤትህ ውስጥ ምን እንዳለ ያያል ገና ሳይገባ። ምክንያቱም ከመጀመሪያም ቤቱ ተከፍቶ ተለቋል። ስለዚህ እነዚህ ሰዎች የሚያስመቱን ቤቱን ክፍት አድርገው እንዳስፈለጋቸው እነሱ ከቃሙ፣ እነሱ ከበሉ፣ ከርሳቸውን ከሞሉ ስለ ዲኑ ምንም ነገር አይመለከታቸውም። ምንም ነገር። ግን ወጣቱን መሰብሰቢያ ወጣቱን መግዣ መንገድ ምን አድርገው ይዘውታል? አቂዳ በአቂዳ ይዘውታል። የተወሰነውን ማለት ነው። ያህ ምንድነው? ለአንድ ወር እኔ ምን ገጠመኝ መሰለህ? ከዚህ በፊት እኔ አክስት ነበረችኝ፣ አላህ ይርሐማት፣ የካንሰር በሽተኛ ነበረች። ሀገር ገባችና ከውጪ የመጣችን በእርዳታ ተደርጎላታል። አላህ ኸይር ምንዳቸውን ይክፈላቸው። ለሷ እርዳታ ያደረጉ ሰዎች፣ እሷም በህይወት የለችም። ከውጪ መጥታለች፣ እርዳታ ተደርጎላት ነው የመጣችው ተብሎ ወሬ ሰምተው አክስቴ ታማ ሐኪም ቤት በተኛችበት ወንድ ልጅ አላት የደረሰ ወደ 18 ነው 19 ዓመት የሚሆን ማለት ነው። መጥተው ዳዕዋ እንውጣ ብለው ከቤት ሲጠሩት እህት አለችው ሐኪም ቤት ነው እናቱን ይዞ ሐኪም ቤት ነው ያለው ትላቸዋለች። ከሐኪም ቤት ድረስ ልጁን ያስጠሩታል። ከሐኪም ቤት ድረስ ልጁን አስጠርተው ለአራት ወር ብለው ዳዕዋ ይዘውት ይወጣሉ። ይሄንን ልጅ የታመመች እናቱን እንዳያስታምም፣ ሐኪም ቤት የተኛች እናቱን እንዳያስታምም። እነዚህ እነማን ናቸው? እነዚሁ ሰዎች። እና በጣም የመጨረሻ ሰውን ምን አድርገውታል? ዳዕዋ እያሉ ወጣቱን ተጫውተውበታል። የወር ዳዕዋ እያሉ፣ የአራት ወር ዳዕዋ እያሉ፣ የሶስት ወር ዳዕዋ እያሉ ከነሱ ጋር ሲመጣ ማሻአላህ ተባረከላህ ስርዓቱን ይዞ ልክ በመጣ ማግስቱ ቀጥታ ወደ ነበረበት ይመለሳል። ለምንድን ነው ይሄ የሚሆነው? ትክክለኛ አቂዳ ስለማያስተምሯቸው፣ ትክክለኛ የሆነ ተውሂድ ስለማያስይዟቸው፣ ትክክለኛ የሆነ መንገድ ሐቅ የሆነ መንገድን ስለማይነግሯቸው፣ የሚነግሯቸው ሁሉ በእነሱ ወጥመድ ውስጥ ለነሱ እንዲመቻቸው የሚያደርግ ነገር ነው። ይወጣል ሰው፣ ወጣቱ ይወጣል፣ ለነሱ የጫት ቦታ ያዘጋጃል፣ ውሃ ያመጣል፣ የሚሰራ ምግብ ይሰራል። የነሱ ካዳሚ ነው የሚሆነው ዳዕዋ ብሎ የሚወጣው ሰው። ሹፍ እነሱ ለነሱ ቦታ ምናምን ጫት ምናምን መቃሚያ ቦታ ምግብ ምናምን መስራት መካደም ነው ለነሱ ዳዕዋ። በቃ እነሱን መካደሙ ዳዕዋ ነው ለዛ ልጅ እንጂ ምንም አይነት ተውሂድ የሚባል ነገር ምንም አይነት ወደ አላህ የሚያቀርብ ነገር አያስተምሯቸውም፣ አይነግሯቸውም። በተአምር በተአምር። ከዚህ በፊት ከ3 ወር ከ4 ወር ከ4 ዓመት ከ3 ዓመት በፊት የተማረ የወንድሜ ልጅ አለ። ወላሂ ላዚም በእነሱ ስር ማለት ነው። ዛሬ ላይ ዱርዬ ነው። በእነዚህ ሰዎች የሚማር ዱርዬ ነው። በቃ እናትና አባቱን ዞር ብሎ አያይም። የት እንዳሉ አያውቅም። በፈለገው ሰዓት ይመጣል። የድስት ከፍቶ ይበላል፣ ይጠጣል፣ ይወጣል። ሲርበው ይመጣል፣ ፈልጎ ይበላል፣ ይወጣል። በእነዚህ ሰዎች የተማረው ማለት ነው። እና እነዚህ ሰዎች ምንም ለኡማው የሚጠቅሙ ሰዎች አይደሉም። የዚህ ደግሞ አሁን የዚህ ማመዛዘኛው ምናልባት ያልተገለጠላቸው የእነዚህ ሰዎች ዓላማ ምን እንደሆነ ያልተረዱ ሰዎች ምናልባት ጥምጣም ስለጠመጠሙ ብቻ በሀገራችን ሼክ ተብሎ ከርቀት ገና ሲመጣ አንተ ቆመህ ትጠብቀዋለህ፣ መንገድ እንዳትቆርጠው። በሀገራችን ምን ይሁን ምን አይታወቅም፣ ብቻ ስለጠቀለለ ከርቀት ገና ሲመጣ ቆመህ ትጠብቃለህ። መስቀልያ መንገድ ካለ ያቺን መንገድ እስኪያልፍ ድረስ ቆመህ ትጠብቀዋለህ። ልክ ያንን ይዘው አሁንም የተሸወዱ እህት ወንድሞች የዚህ ማመሳከሪያው አሁን ሃሮን ቲዩብ የጀመረው እንትን በጣም አሪፍ ነገር ነው። ልብ ብላችሁ ከመጀመሪያ እስከ መጨረሻ ሀቅ የቱ ጋናት? እነዚህ ሰዎች በሀቅ ነው ወይ የሚሰሩት? እነዚህ ሰዎች ለኡማው ይጠቅማሉ ወይ? እነዚህ ሰዎች ለኔ ይጠቅማሉ ወይ? እነዚህ ሰዎች ለቤተሰቦች ይጠቅማሉ ወይ? እነዚህ ሰዎች ለሀገር ይጠቅማሉ ወይ ብላችሁ አመዛዝኑ። ማን ነው በሀቅ የሚናገረው? ማን ነው ስልክ ዘግቶ የሚወጣው? ማን ነው ባልተሰራ ነገር እየሰራን ነው መግለጫ እንሰጣለን እያለ እያደባበሰ ስልክ ዘግቶ የሚወጣው? ማን ነው ከመጀመሪያ ሃሮን ቲዩብ ገና ሲደውልላቸው አብድራሂም ሰላም አለይኩም ወራህመቱላህ ሲላቸው ወአለይኩም ሰላም ወራህመቱላሂ ወበረካቱ ይሉትና ልክ እሱነቱ ሲነግራቸው ወርደው ዘጭ ይላሉ ከነበሩበት ማለት ነው። ሞቅ ብለው ሰላምታ አቅርበው ልክ በእነሱ የተሻረካቸው ሰው የደወለ እየመሰላቸው እነሱን የሚመስል ሰው የደወለ እነሱን በቃ ለትልቅ ሚስጥር የሚፈልጋቸው ሰው እየመሰላቸው ሞቅ ብለው ሰላምታ ይቀበላሉ። ልክ እሱነቱን ሲያረጋግጡ ከነበሩበት ተነስተው ወዳልነበሩበት ይወርዳሉ። ስርዓት ያለው መልስ ሳይጥ አንድ ነገር እኮ አለ። ለምሳሌ ቢያንስ እኮ እነዚህ ሰዎች እኮ እነሱን እኮ የሚከተሉ በቅንነት ጥሩ ሰው መስሏቸው የሚከተሉ ሰዎች እኮ ይኖራሉ። ትንሽ እንኳን ለነዛ ሰዎች ክብር የላቸውም። እኛስ እሺ ችግር የለውም። ሌላውስ ይሄ የከፋፈሉት ይሄ ወሃብያ ምናምን ምናምን ብለው የሚጠሩት ህዝብ እንዳለ ይሁንና የእነሱም እኮ ሰው እኮ በቀናነት እኮ የሚሰማቸው እኮ የሚያዳምጣቸው ሰው እኮ ይኖራል እኮ። እነዚህ ሰዎች እኮ በቀናነት ምንም ባለማወቅ እኮ የሚከተላቸው ሰው አለ። ለዛ ሰው እንኳን ትንሽ ትንሽ እንኳን የሆነ ትንሽ ክብር አይሰጡም። ዑለማ ማለት እኮ የአላህን ሐቅ ይዞ ነው እኮ ዑለማነቱ። የአላህን ሐቅ ግን እየሸራረፈ እየበታተነ ዑለማ ነኝ ቢል ጥምጣም ቢጠመጥም ለኔ ያ ዑለማ አይደለም፣ አስመሳይ ሌባ ነው። በረሱል ሰለላሁ ዐለይሂ ወሰለም ዘመን እኮ የኸይበር እንትን ጦር ሲወጡ እነዚህ አስመሳዮች ቦታው እኮ ሩቅ ባይሆን እኮ እንከተላችሁ ነበር፣ አብረናችሁ እንሄድ ነበረ፣ ግን እናንተ የምትሄዱበት ቦታ ሩቅ ነው አሏቸው። ከዛ አላህ ምን አለ? እነዚህ ሰዎች እኮ እንደዚህ ያሉ እንጂ ቢሄዱም እናንተን ያስበላሉ፣ ሀቁ ግን ባይሄዱ ይሻላል ብሎ መልሶላቸዋል። እና እነዚህ ሰዎች አስበይ ናቸው፣ አስመቺ ናቸው። ምንም ከወያኔ ዘመን የተለየ ነገር አይደለም። እነዚህ ከአማራ የመጡት አንድ ቦታ የመጡ ቅልብተኞች ናቸው። ከዚህ በፊት የነበሩት ደግሞ ከአማራውም ከትግራይም የመጡ ቅልብተኞች ሙስሊሙን የሚያስመቱ ነበሩ። ከዚህ የተለየ አይደለም። በእንትኑም በለውጡም ብታየው ሁለት ክልሎች ናቸው እምቢ ያሉት። እታች ድረስ ወርደን መጅሊስን አናዋቅርም ካሉት ማለት ነው። ትግራይ ክልልና አማራ ክልል፣ ሌላ ከነዚህ ውጪ ሁለቱ ናቸው እምቢ ብለው እስካሁን ድረስ ያሉት ማለት ነው። ስለዚህ ማወቅ በቂ፣ ይሄ በቂ ነው። እና አሁንም ማመዛዘኛ ሚዛናችን አለን፣ እናመዛዝንና እውነቱን እንወቅ። ይሄ ያልሆነ መንገድ የትም አያደርሰንም። እነሱ የሚቀዱልንም ቦይ ለኛ ምንም አይጠቅመንም። እኛን ይሸጡናል እንጂ መጨረሻ ላይ እኮ እኛን እኮ ሽጠው እኮ ሲጨርሱ እኮ እነሱም ይሸጣሉ እኮ። እነዚህ ሰዎችም እኮ ይሸጣሉ እኮ፣ አይቀርላቸውም።
አሳጥሪውና ሳይዳ የሆነ ሰው መግባት እንፈልጋለን።
እሺ እና ኢንሻአላህ እሺ፣ አበዛው ልክ ነህ።
ኸይር። አዎ፣ ለማንኛውም ያው በተቋማችን ዙሪያ ነው በየትኛውም ቦታ እንትን የምንለው ይሄ ተቋም
ዞሮ ዞሮ አሁን አይቀጥልም። በዚህ ሁኔታ ያስተካክላሉ ብሎ መጠበቅ እጅግ እጅግ ሞኝነት ነው። ሞኝነት ነው።
መስተካከል የሚባል ነገር የለም። መስተካከል ሳይሆን መወገድ ነው።
በአዲስ እኛ ይሄን መጅሊስ የምንፈልገው ከሆነ በአዲስ እንደመጀመሪያው እነዚህ ኡስታዞች ያውቁታል። እነዚህ ኡስታዞች በነገራችን ላይ አያውቁትም ማለት አንችልም። እያንዳንዱን ሴራ ያውቁታል። እነሱ መጀመሪያም ሲሰጧቸው እያወቁ ነው የሰጧቸው። ቢያንስ ውዥንብር የነበረባቸው ሰዎች ስለነበሩ ያንን ውዥንብር እንዲያነሱ ብለው ነው ያስረከቧቸው። ስልጣን ፈልገው እነሱ እንደፈለጉ ሊሆኑ ፈልገው ምናምን የሚለው ነገር እነሱ ንጹህ መሆናቸውን ለማሳየት ብለው ነው። እነዚህ ሰዎች እኮ ምንም ብትላቸው እንዲህ ብትነጠፍላቸው ምንም አይመስላቸውም። አንተን ከነበርክበት እንዳልነበርክ ለማድረግ እንጂ ምን ይሉኝ የለባቸውም። ሰውን አላህን ያልፈሩ ሰውን አይፈሩም እነዚህ ሰዎች። ስለዚህ በአዲስ ኮሚቴዎቹ በአዲስ ተነስተው እንደገና ድምጻችን ይሰማ ማለቱ የበለጠ ያ ነው የሚያስታምነኝ እንጂ የሚስተካከለው ዜሮ ምንም ነገር ነው። አበዛሁኝ፣ አፉ በሉኝ። ሰላም አለይኩም ወራህመቱላሂ።
አለይኩም ሰላም ወራህመቱላሂ ወበረካቱሁ። አላኩል ሐል እንግዲህ ሁሉም ሐሳቡን የሚሰጠውም ሆነ በተለያየ ቦታ ላይ የምናየው በዚሁ በተቋሙ ቦታችን ላይ ነው፣ እንደው በተቋሙ ጉዳይ ነው። ይሄ ተቋማችን እንደ ተቋም ከሆነ ያው ተጠቃሚው ሙስሊሙ ማህበረሰብ ነው። ከዛም አልፎ ተርፎ ደግሞ ምናልባት ትውልድም የሚጠቀምበት አጋጣሚ ነው ያለው፣ ሀገር የሚጠቀማል። እውነት ለመናገር ለምን ተቋማችን እንደዚህ የላላ ወይም ደግሞ እንደዚህ የወረደ ሲሆን ነው ብዙ ችግሮች የሚፈጠሩት፣ ብዙ ክስተቶች አሁን የሰው ህይወት በማለፍ ድረስ የደረሰው። ምናልባት ሀገር እንኳን ራሱ ሰላም አትሆንም እኮ ማለት አንደኛው እየተገደለ አንደኛው እንትን ይላል በሚል ይሄ በየትኛውም አካባቢ ሰላም ሊሆን አይችልም በፍጹም። ስለዚህ የተቋማችን መስተካከል ሀገርንም ያስተካክላል፣ ህዝብንም ይጠቅማል። እና በመጅሊስ ዙሪያ ላይ ሁሉም ሙስሊም የራሱ ኃላፊነት አለበት። በዚህ ተቋም ላይ ተቋማችን ጠንካራ ሆኖ እስካልሄደ ድረስ መቼም ቢሆን ከእንደዚህ አይነት ችግሮች ልንወጣ አይችልም። የሙስሊሞች ንብረት መቃጠል፣ የመስጂዶች መቃጠል፣ የመስጂዶች መፍረስ፣ የሙስሊሙ ኡማ መገፋት፣ የሙስሊሙ ኡማ መቃብር ወይም ደግሞ ቀብር መታረስ፣ የሙስሊሙ ኡማ አሁን እንደውም የሚገርማችሁ በጣም በጣም እኔ ይሄ ጉዳይ እንግዲህ ሁላችንም ወደፊት የምናየው ነው። ባህር ዳር ማለት ነው አዲስ master plan በባህር ዳር ዩኒቨርሲቲ አማካኝነት አዲስ master plan ተቀርጿል እየተባለ ነው። ይህም ደግሞ መስጂዶችን green area እያለ የሙስሊሞችን መቃብርም green area እያለ ለማፍረስ በፕላን ውስጥ የተካተተ ነው እየተባለ ነው፣ እየተወራ ነው። እንግዲህ ይሄ ግን እውነት ከሆነ ተመልከቱ እንግዲህ ምን ያክል ሀገርን እንደገና ወደ ኋላ እንትን እንደሚል። አዎ እንደዚህ ተጠንቶ ሆን ተብሎ ሙስሊሙን የማጥቃት ሙስሊሙን ለማግለል የሚደረግ ነገር ሀገርን ነው የሚጎዳው። ያ ጀማ ሀገርም አብራ ነው የምትጎዳው። ስለዚህ ይሄ ጉዳይ ሊታሰብበት ይገባል። እስልምናም ብቻ አይደለም የሚንትን የሚሉትኝ ወይም ደግሞ የሙስሊሙን ንብረት በማፍረስ ሙስሊሙ ብቻ አይደለም የሚጎዳው። ትናንትና ነጃሺ መስጂድ ለምሳሌ ተመታ፣ ፈረሰ። ማን ነው የሚጎዳው? ሙስሊሙ ብቻ አይደለም የሚጎዳው፣ ሀገር ናት የምትጎዳው። አዎ ነገም የሙስሊሙን ተቋም አንድ ነገር ሲሆን ሲፈርስ ወይም ደግሞ ሲቃጠል የሚጎዳው ሀገር ነው። ለምን ያንን መስጂድ እንደገና ለመስራት መዋጮ እንትን ተብሎ ምናምን ሲባል ማህበረሰቡ ሲያዋጣ፣ ነገር ግን በዛም መካከል ግን አንድ ኢትዮጵያዊ የሆነ አንድ የተቸገረ ሰው የሆነ ነገር እንኳን ለህይወቱ ለማዳን ለሕክምናም ሆነ ለየትኛውም ቢደረግ ያ ሰውዬ ህይወቱ ሊድን ይችላል። ለሀገርም ለሆነ ነገር ራሱ ያነ ይዋጣ ተብሎ የሆነ ነገር እንትን ቢባል ያነ ወጪ ሊሸፈን ይችላል በዛን አጋጣሚ። ነገር ግን ሙስሊሙን እየጎዳ እየመሰለው እያንዳንዱ አሁን ዛሬ ጊዜ እንትን ሲል ሀገርም አብራ እየተጎዳች ነው ያለችው። ይሄን ወቁት። ታሪክም አብሮ እየተበላሸ ነው ያለው። በነከሌ አስተዳደር፣ በነከሌ ጊዜ፣ በእንትና ክልል ይሄን ያክል እንትን ብሏል። ታሪክም አብሮ እየተበላሸ ነው ያለው። ስለዚህ አንዳንድ ጊዜ አንዳንድ ሰው ዝም ብሎ የሙስሊሙ ንብረት መውደሙ፣ የሙስሊሙ ንብረት መዘረፉ፣ የሙስሊሙ ንብረት መቃጠሉ ያኔ እንደ እንትን ሊያየው ይችላል። ግን ይሄ ሀገርንም አብሮ የሚጎዳ ነው። ያም ሆነ ይህ እኛ አሁንም ቢሆን ስለ ተቋማችንን እያወራን ያለነው። ተቋማችን መጅሊሳችን ትክክለኛ አቋም እስከሌለው ድረስ መቼም ቢሆን ከእንደነዚህ አይነት ችግሮች ልንወጣ አንችልም። በፍጹም በፍጹም እያየነው ነው። እና ይሄ ትናንትና የተሸለመው ሽልማት እመኑኝ ሙስሊሞችን እንዲያጠቃ ማጠናከሪያ ነው። ይሄን ወቁት እንጂ ይሄ ሰውዬ ትናንትና በኦሮሚያ ክልል በባሌ ዞን ላይ አይታችኋል። የእስልምና የእስላም መንግስት ሊያቋቁሙ እስላም state ምናምን ብለው የፈረጀ ሰውዬ ነው ይሄው ዛሬ የተሸለመው። ገና ከአማራ ክልል ወደ ደህንነት ቢሮ ሲመጣ የዛሬ 7 ዓመት የተዘጋ ፋይል የነ አማን አሰፋን በሽብርተኛ ምናምን የሚል ያንን ካርድ የሳበ ሰውዬ ነው ሰውዬ ማለት ነው። ያ ማለት ዛሬ እኒህ ሙፍቲ የሸለሙትኝ አጠናክር፣ ሙስሊሞችን አሳድልን፣ እኛን የሚቀናቀኑትን ያዝልን፣ አሳድልን። ይሄን ወቁት እንጂ ይሄ ሰውዬ ምን ሰርቶ ነው ታዲያ የሚሸለምበት እንትን? አዎ ይሄ ስትራቴጂው አካሄዱ የሴራ ፖለቲካው ሊገባችሁ ይገባል። እየተሄደ ያለው ሁኔታ ሌላ ጉዳይ እስከሆነ ድረስ ኢንሻአላህ እኛ አሁንም ቢሆን ከሰው ልጅ ይበልጥ የሰው ልጅ የፈጠረው አንድ አላህን ተማምነን ነው እንትን የምንለው። ገና ለገናው ይህን ሰውዬ እንትን ከጎኑ ስላሰለፈ፣ ይህን ሰውዬ ስለሸለመ ሙስሊሙን ለሙስሊሙ መስዋዕትነት ችግር የለውም። ሙስሊሙ ከዚህ በፊትም ያሳለፈው ነው፣ ያውቀዋል። በህወሓት ጊዜ ማሳልፎታል፣ ያውቀዋል። በአጼው ጊዜ ማሳልፎታል፣ ያውቀዋል። አዎ ያውቀዋል። እና እንደ አባት ሆኖ ግን ሙስሊሙን ኡማ ማቀፍ ሲገባቸው ሙስሊሙን ኡማ ለማስመታት የሚሄዱበት ዳዴ የሚሉበት አያችሁ አይደለ? ተመልከቱ፣ አካሄዳቸውን ተመልከቱ። ይህን ሰውዬ አሁን መሸለም ምን አመጣው? እስኪ ንገሩ፣ እስኪ አስቡት። ለአንድ ደቂቃ ቁጭ ብላችሁ አስቡት እስኪ። ምን ታስቦ ነው? ምን ታቅዶ ነው? እውነት ለሙስሊሙ ኡማ ጠቅሞ ነው ሰውዬ? ስንት ለሙስሊሙ ኡማ የሚጠቅሙ የሚደክሙ አሉ። ባቡል ኸይርን አይሸልሙም ከፈለጉ እ ነጃሺ በጎ አድራጎትን አይሸልሙም ከፈለጉ? ስንት አይታሞችን እና አቢዘር ስንት የቲሞችን አቅፈው በስራቸው ስንት ነገር እየሰሩ እነሱን አይሸልሙም እንግዳ እ አያችሁ አይደለ? አዎ። ስለዚህ አካሄዳቸው ሌላ ጉዳይ ነው። ገባችሁ አይደለም? ስንት የተራቡትን ምንም ነገር ሳይለዩ እና እነ ባቡል ኸይር ራት፣ ምሳ፣ ቁርስ የሚያበሉ የሚከድሙ እኮ አሉ። እዛው አዲስ አበባ አፍንጫቸው ስር ቁጭ ብሎ ማለት ነው። ሄደው እነሱን አይሸልሙም፣ እንግዳ እነሱን አይጎበኙም። ለሙስሊሙ ከታሰበ እንደዚህ ነው። አያችሁ አይደለ? እኒህ ሰዎች ሌላ ነገር አስበው ነው ይሄን ሰውዬ ዛሬ አምጥተው እዛ ጋር ይሸለሙልህ። ንቃ፣ ንቃተ ህሊና ሊኖር ይገባል። ምን ታስቦ ነው እወቀው። ሙስሊሙን እኛን ወይም ደግሞ ፌዴራል መጅሊስን አሁን ያሉትን የሚቃወሙ ሆነ ለምሳሌ ነገ ይሄንን ሊቃወም የሚነሳን አካል ግደል፣ ረሽናቸው፣ ምን በል፣ አዎ አሳድልን። ይሄ ነው። ለምን ይሄ ሰው የሚሰራበትን ቦታ ሁላችን እናውቃለን። የደህንነት መስሪያ ቤት ውስጥ ነው ዋና። አዎ። ስለዚህ አካሄዷ እንደዚህ ናት። ይሄን ሰውዬ ትናንትና አምጥተው እንትን ያሉትኝ ለሙስሊሙ ጠቅሞ ሳይሆን ወይም ደግሞ ይሄ ሰውዬ ለሙስሊሙ ሰርቶ ሳይሆን ምን ነው ትናንትና እኮ በአማራ ክልል ላይ ቁጭ ብሎ እኮ የሰራውን ስራ እኮ እናውቃለን። የአማራ ክልል ርዕሰ መስተዳድር ሆኖ እኮ የሰውዬ የሰራውን ስራ እኮ እናውቃለን። የሰጠውን መግለጫ እኮ እናውቃለን። ሞጣ ምስክራችን እኮ ነው። ትናንትና ዓለም በገሃድ ያየው በአይኑ ማለት ነው። በጠራራ ፀሐይ ተናግሯል። ይሄ ሰውዬ የሙስሊሙ ጉዳይ አገባው። ይሄ ሰውዬ ስለ ሙስሊሙ ንብረት መውደም፣ ስለ ሙስሊሙ እንደዛ መሆን ተናገረ። አንዲት ቃል አልተነፈሰም። አንዲት መስመር አልጻፈም። እንደውም ወደ ሙስሊሞቹ ነው አዙሮ እንትን ያሉት። የሚገርማችሁ እነ ኡስታዝ እንትና ናቸው እነ እንትና ናቸው ብሎ ነው የተናገሩት። ስለዚህ አሁንም ቢሆን እኒህ ሰዎች ሙስሊሙን ለማስመታት የሄዱበት መንገድ እርቀቱን ተመልከቱ። አላኩል ያህል የዛሬውን ፕሮግራሜን በዚሁ ፈጽማለሁ። በሌላ ፕሮግራም አሁንም በመጅሊስ ዙሪያ ላይ እንመለሳለን። በያላችሁበት ያላ ሰላምታ እዝነት አይለያችሁ። ኢንሻአላህ በርቱ፣ ጠንክሩ። ለቤታችን ጉዳይ እኛው ራሳችን ነን። ስለ መጅሊሳችን ጉዳይ፣ ስለ ተቋማችን ጉዳይ እኛው ነን የሚያገባን። ማንም መጥቶ ሊመርጥልን ሊያስመርጠን አይችልም። አዎ። ስለዚህ በዚህ ዙሪያ ላይ ያለውን ተሳትፎ ይበልጥ ማነቃቃት አለብን። ሀገር አዳምጡ። ሀገር አሁን ያለችበት ትኩሳት ላይ የሙስሊሙ አንድምታ ከተጨመረ ሌላ ነገር እንደሚፈጠር እመኑኝ። ይሄን እመኑኝ፣ እመኑኝ። ወላሂ ሙስሊሙ ሀገርን የማፍረስ ሳይሆን የማዳን እንትን ነው ሁልጊዜ የሚሄደው። መጅሊሱ ምንድነው? መስጂዱ ቢቃጠልበት፣ ንብረቱ ቢወድምበት፣ ልጆቹ ቢገደሉበት፣ ኢማሙ ቢገደልበት፣ አዎ የተሰጠነው ቦታ ቢቀማ ለሀገር አንድነት እያለ ዝም ብሏል ሁሉን ነገር። ነገር ግን ዛሬ ላይ አሁን ላይ ይኸውላችሁ አሁን ቤንዚሉ አሁን ተርከፍክፏል። ገባችሁ? ቤንዚሉ ተርከፍክፏል። ሐቂቃ ማለት ኢትዮጵያ ላይ ያለው በጣም ብዙ ትኩሳት ነው ያለው። በዚህ ሌላ ችግር አለ፣ የሀገር ጠላት አለ፣ ምን አለ፣ እንትን አለ። ነገር ግን አሁንም ሙስሊሙን ነካክተው ሙስሊሙን ሆይ ብሎ ከተነሳና ክብሪቱን ከጫረው አሰላሙ አለይኩም። እነሱም እዛ 4 ኪሎ መቀመጥ ራሱ አይችሉም። ይሄን ወቁት፣ ይሄን ሊያውቁት ይገባል። እነሱ የያዙት እንኳ ራሱ የነሱ ጠባቂ ራሳቸው እንትን ይላቸዋል። ልንገራችሁ፣ ወደ እነሱ ነው የሚተኩሰው፣ ወደ ህዝቡ አይተኩስም በፍጹም። ይሄን ሊታወቅ ይገባል። ስለዚህ ያም ሆነ ይህ ሙስሊሙን ማኖ ለማስነካት ሙስሊሙን ለማስመታት እየሄዱበት ያለው አካሄድ የመጅሊስ አመራሮች ትናንትና አይተነዋል። ይሄንን ሁላችሁም ልታውቁት ይገባል። ይሄን ሰውዬ ትናንትና አምጥቶ እዚህ ጋር የሸለመልህ ጥሩ ስለሰራ አይደለም። አዎ እውነቱን ነጋገር ከተባለ መልካም የሰራው ስራ የትኛው ስራ ሰርቶ ነው? እስኪ እንደው አንድ ነገር እስኪ እንደው አንዲት ነገር እስኪ እኔ ግን ያጠፋውን ጥፋት 10 እጽፍላችኋለሁ። እና እነዚህ ሰዎች ሙፍቲ፣ አዎ በደንብ ነው የምናገረው። ሙፍቲ ትናንትና የምታይን ሰውዬ የሸለሙትኝ ሙስሊሙን እንዲመታለት፣ አዎ ሙስሊሙን ለማስመታት ታቅዶ ነው፣ ሌላ አይደለም። ስለዚህ ሰያ 3 ደቂቃ ሰጥሃለሁ። ከ3 ደቂቃ በኋላ አቋርጠዋለሁ። ሐሳቡን ግለጽና በዚህ ሰናበታለሁ። እመለሳለሁ ኢንሻአላህ።